የምንነሳበት ቃል ደግሞ ያዕቆብ 5 ምዕራፍ 5 ቁጥር 17 ላይ ከዛ ቃል ተነስተን ነው የምናየው ማለት ነው የእግዚአብሔርን ቃል። እና እሱን ቃል አነብና ከዛ በዛ ውስጥ ያለውን መንፈስ ቅዱስ እንግዲህ ያብራራልናል ለሁላችንም ማለት ነው። እና ሀሌሉያ፣ ጌታ ይባረክ። አነበዋለሁ። እንዲህ ይላል ከ17 ጀምሮ፣ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱንም ፍሬዋን አበቀለች ይላል። እዚህ ጋር አይታችሁት ከሆነ ኤልያስ ምን ነበረ? እንደኛ ሰው ነበረ። እንደኔና እንደናንተ ድካም ያለበት፣ ስሜት ያለው፣ አይምሮ ያለው፣ በቃ በዚች ምድር ላይ የሚኖር እንደኛ አይነት ሰው ነበር ይለዋል መጽሐፍ ቅዱስ። ግን ያደረገው ምንድን ነው? ዝናብ እንዳይዘንብ አጥብቆ ጸለየ። ስለዚህ ርዕሳችን አጥብቆ መጸለይ ነው። ምንድን ነው አጥብቆ መጸለይ የሚለውን እንግዲህ ኤልያስ ካደረገው ነገር ሄደን እናያለን። አጥብቆ መጸለይ ምን እንደሆነ። ብዙ ጊዜ ስለ አጥብቆ መጸለይ ስናይ የሚመስለን ዝም ብሎ ያንን ነገር ተደጋግመን ባፋችን ማለት ሊሆን ይችላል። የተለያየ አስተሳሰብ እኛ ውስጥ ሊኖር ይችላል። ዛሬ ግን እንደ እግዚአብሔር ቃል ይህን አስተሳሰብ እንዴት እንደ ኤልያስ አጥብቀን ጸልየን እኛም ደግሞ ነገራችንን ማስመለስ እንዳለብን እናያለን። ስለ ኤልያስ ጸሎት ስናይ ስለዚህ ጸሎት ይህን ጸሎት አንደኛ ነገስት ምዕራፍ 17 ከቁጥር 1 ጀምረን ባለው ላይ እናገኘዋለን። ኤልያስ በመጀመሪያ ደረጃ ይህን ጸሎት ሲጸልይ አንደኛ ነገስት 17 ላይ ምን ይላል? በገልአድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የተናገረው ምንድነው? በፊቱ የቆምኩት፣ በፊቱ የቆምኩት። በመጀመሪያ የኤልያስ ምን ውስጥ ነበር? በእግዚአብሔር presence ውስጥ ሆኖ ነው ይሄን የሚናገረው። በእግዚአብሔር ኤልሻዳይነት ውስጥ፣ በእግዚአብሔር ክንድ ውስጥ ሆኖ ነው የሚናገረው። በእግዚአብሔር ፊት ውስጥ ሆኖ ነው የሚናገረው። አይሆንም አለው። ኤልያስ ይህን ነገር የተናገረው ለንጉሱ ነው። እዚህ ጋር እንድታስተውሉ የምፈልገው ይሄ ኤልያስ በዚህ ንጉስ ፊት ሲቆም ብዙ ሀሳቦች በአእምሮ ሊመላለስ ይችላል። ይሄን ነገር ሲናገር ይሄን ነበር ስረዳ የነበረው። አጥብቆ መጸለይ ማለት በአፍ ብቻ መናገር ሳይሆን በአእምሮ፣ በልብ ለዛ ለምንናገረው ሀሳብ፣ ለምንናገረው ነገር መታመን ማለት ነው። ኤልያስ ይሄን ነገር ሲናገር በአእምሮ እንዴ ዝናብ አይሆንም ብሎ ሲናገር እሱ አይራብም እንዴ? ስለ እሱ መራብ ግድ አላለውም፣ አላሰብም። ለምን አላሰብም? ስለ እሱ መጠማት አላሰብም። እንደዚህ እንደዚህ ይሆናል፣ እንደዚህ እንደዚህ ሊሆን ይችላል ብሎ ኤልያስ አላሰብም። የኤልያስ ሀሳብ ያለው በቃ ከአምላኩ ልብ ጋር ከአምላኩ ሀሳብ ጋር tune ሆኗል። እንዲሁም ቴዲሻዬ እየተናገረ ነበር ብዙ ስለ ጸሎት እና እየገረመኝ እየነካካው ነበር ሀሳቡንም በደንብ አድርጎ ማለት ነው። እና ጸሎት አጥብቆ መጸለይ ማለት የሀሳብ ዓለም ነው። በቃ በልባችን ውስጥ የምናስቀምጠው የምናሰላስለው ነገር ነው። ይሄ ሰውዬ ዝናብ እንዳይዘንብ ሲጸልይ እሱ የሚበላው አዘጋጅቶ አይደለም የተናገረው። ይሄን ነገር ለእሱ የሚያስፈልገውን አድርጎ አይደለም የተናገረው ነገር። ይህን ነገር የተናገረው በእግዚአብሔር መንፈስ ውስጥ ሆኖ ነው ይሄን ነገር የተናገረው። ልክ ይሄንን አምኖ ሲናገር ምን እንደሆነለት ቁጥር 2 ላይ እናያለን። ምን ይላል? የእግዚአብሔር ቃል እንዲህ ሲል ለሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባሉ በኮራት ፋፊ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችን በዚያ ይመግቡ ዘንድ አዝዣለሁ። አስባችሁታል? ቁራ ሊመግቡህ አዝዣለሁ አለው እግዚአብሔር። ይሄን step ሲፈጽም አጥብቆ እግዚአብሔር ያለውን፣ አጥብቆ እግዚአብሔር ያለውን የእግዚአብሔርን ሀሳብ እንደ እግዚአብሔር ቃል ተናገረ። ከዛ ደግሞ እግዚአብሔር የሚያስፈልገውን ነገር አዝዣለሁ ሲለው እንዴ እንደ ሰው ዝም ብላችሁ ከቁራ ውስጥ፣ ባለፈው ቴዲሻ እያለን ነበረ። ቁራ ምግብ ይዞ መጣ። ከ character ኡ ከጸባዩ ውጭ እንደዛ ስንባል ማለት ነው።
እንዴት ይሆናል አላለም። እሺ ብሎ ነው ታዞ ነው የሚሄደው ይሄ ሰውዬ። አጥብቆ መጸለይ ማለት ያ ነው። በቃ ልቡ እግዚአብሔር ለሚልከው ድምፅ ብቻ እሱም ብቻ ነው የሚያስተናግደው። ሌላ ኃይል፣ ሌላ ድምፅ ይሄ ሰውዬ አያስተናግድም። ስጋው ትራባለ፣ የሆነ የሆነ ነገር ሲያወራው no እግዚአብሔር ብሏል ብቻ ነው የሚለው። እንዴት ትበላለሁ፣ እንዴት እጠጣለሁ፣ none of his business፣ ቢዝነሱ አይደለም። እግዚአብሔር የሚለው ብቻ፣ ለእግዚአብሔር ሀሳብ ብቻ ነው ይሄ ሰውዬ የሚገዛው። የእግዚአብሔር ቃል ወደ እሱ መጣለት። በቃ ሁል ጊዜ ቴዲሻ እዚህ ጋር ሲያስተምረን ግግም በሉ ይላል። ግግም በቃ አለ። ቁራ ይመግባል፣ በቃ ቁራ ይመግበኛል። ግግም እንዴት አለ አያውቅም። ከ character ኡ ውጪ ነው። ስጋና እንጀራ እንዴት ቁራ ያመጣል? እንዴት ሊሆን ይችላል ብሎ ቁጭ ብሎ experiment አልሰራበትም። የሀሳብ የትንታኔ ማብራሪያ በአይምሮ አልሰራበትም። በቃ አለ ብሎ ተቀብሎ ሄደ ወደ ተባለው ስፍራ። አጥብቆ ጸለየ። አጥብቆ ጸለየ። ምንም አይነት ሀሳብ አላስተናገደም። የእግዚአብሔርን ቃል ግግም ብሎ ምን አለው? አመነው፣ ሄደ፣ ተከተለ። ከዛ ደግሞ እንደ ቃሉ እዚህ ጋር ምን ተዘጋጀለት? የሚያስፈልገው ነገር ተዘጋጀ። ቁጥር ተዘጋጀለት። ሄደ፣ እንደ እግዚአብሔር ቃልም አደረገ። እንደምን? እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፊት ውስጥ ተቀመጠ። ቁራዎችም በየጠዋቱና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር ይልና ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ወንዙ ደረቀ። እግዚአብሔር ተናግሮ እዛ ትበላለህ ትጠጣለህ ተብሎ ወንዙ ከብዙ ቀንም በኋላ ከምድር ላይ ዝናብ ስላልነበረ ወንዙ ደረቀበት። ይህ ሰውዬ አይገርምም? ቁራ እንዴት ምንም ትንታኔ ሲያደርግ አናየውም። በቃ የተባለውን ይታዘዛል። የእግዚአብሔር ቃል ያለውን ታዞ መሄድ ብቻ ነው፣ ድርጊት ብቻ ነው። ሌላ ሀሳብ አያስተናግድ። ግግም በቃ አጥብቆ መጸለይ ማለት በሀሳብ ዓለም ላይ ራሱ ሌላ ሀሳብ አለመስተናገድ ማለት ግግም በቃ። ከዛ ቁጥር 8 ላይ ስትሄዱ ተነስተህ በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዚያም ተቀመጥ ተባለ። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ sorry ተቀመጠ ይልና እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። እዚህ ጋር እንድታስተውሉ ፈልጋለሁ። ምን የሚል ቃል መጣለት? ትመግብ ዘንድ አንዲት ባልቴት አዝዣለሁ፣ አንዲት በቃ አዝዣለሁ ብሎ የእግዚአብሔር ቃል ወደ እሱ መጣለት። ተነሳ። ይሄ ቃል ሲመጣ ይሄ ሰውዬ ተነሳ፣ ወደ ሰራፕታ ሄደ። ወደ ከተማይቱን በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣ በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራን በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆ ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። እንግዲህ ይሄ ሰውዬ ከላይ ምን አንብበናል? ምን መጥቶለታል? ቁጥር 9 ላይ እነሆ ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል ግግም ነው። በቃ ይሄ ሰውዬ አዝዣለሁ ተብሏል። ስለዚህ እዚህ ጋር የሚያደርገውን እናያለን። ቁጥር 13 ላይ የኤልያስን መልስ እናያለን። አጥብቆ መጸለይ ይሄ ነው። ይሄን መልስ ስትመልስለት ኤልያስ ወይ ምትበላው የላትም፣ አንድ እፍኝ ዱቄት ዘይት ለልጇና ለሷ አዝናለሁ። አይ ይሄማ እግዚአብሔር የተናገረኝ አይደለም። እንደዚህ ሌላ ሀሳብ የለውም። ይሄ ሰውዬ ገገማ ነው። በቃ አጥብቆ መጸለይ ነው ይሄ ሰውዬ የሚያውቀው። ሰማይ ተናገረ ያለውን መፈጸም መከተል፣ ድምፁን ብቻ ነው የሚከተል። አይገርምም? ከዛ ምን አላት ኤልያስ? ኤልያስ አላት አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። ከዛ እንዳልሽው አድርጊ ብሎ የእግዚአብሔርን ቃል ማክበሩ የምታዩት የመጣውን ድምፅ ብቻ እንደሚሰማ የምናየው አጥብቆ ጸላይ መሆኑን የምናየው አስቀድመሽ አላት። ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚህ በኋላ ለአንቺና ለልጅሽ አድርጊ። መጀመሪያ ለማን? ለእኔ አምጪልኝ። ለምን? ከላይ ቃል መጥቷላ። ለምን? የእግዚአብሔር ቃል አላ ግግም ይላል። በቃ አጥብቆ ይጸልያል ይህ ሰውዬ። ገገም በቃ ማን ተናገረ? እግዚአብሔር ተናገረ። ቃሉ ይላል። ይሄ በእኛ ህይወትም ያለን ጻድቅ ይሄን ኃጢአት በቃ ቃሉ ጻድቅ ብሎኛል፣ ሁሌ እንደምንማረው ማለት ግግም ግግም ቃሉ ብሎኛል። በቃ ግግም አጥብቆ መጸለይ ቃሉ ያለንን ነገር ማለት ነገሩን ሳይሆን ሁኔታውን ሳይሆን የሚያወራንን ነገር ሳይሆን ቃሉ ያለንን በሀሳባችን በሙላት ይዘነው መጓዝ ማለት ነው። ያን ጊዜ የማይቆም ነገር የለም። ምድር ትታዘዝልናለች፣ ፀሐይ ይታዘዛል፣ ይኸው ዝናብ ይታዘዛል። እንደ ኤልያስ አጥብቆ ስለጸለየ ነው ይለናል መጽሐፍ ቅዱስ። ይኸው እንደምታዩት ይሄ ሰውዬ ከእግዚአብሔር ድምፅ ውጭ የሚያስተናግደው ነገር የለውም። ከእግዚአብሔር ቃል ውጭ የእግዚአብሔር ቃል ወደሱ ከመጣ በቃ ሴትዮዋ እንኳን የለም ብትል አይሰማም። አንድ ጊዜ በልተን ምን አይሰማም። መጀመሪያ ለእኔ ይዘሽ ነይ። ለምን ሰማይ ተናግሮኛል። ምን ብሎኛል? ባልቴት አለች እዛ አዝዣለሁ ተብያለሁ። የት ባልቴቷ ጋር ታዞልሃል ተብያለሁ። አለቀ። የሚያገባው እሱ ሰማይ ይናገር ብቻ፣ ቃሉ ይበለው ብቻ። የሴትዮዋ ሁኔታ አያስደነግጠውም። ከዛ የእስራኤል አምላክ እግዚአብሔር እንዲህ ይላል። ከዛ በኋላ ለአንቺና ለልጅሽ አድርጊ ያላትና 14 ላይ የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብን እስኪሰጥ ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም አላት። ሃሌሉያ። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ በቤቷም ብዙ ቀን ምናሉ በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። ሃሌሉያ። አጥብቆ መጸለይ በእግዚአብሔር ዓለም ውስጥ ያ ነው። በቃ ሌላ ሀሳብ አለማስተናገድ፣ የእግዚአብሔርን ቃል የመጣውን ድምፅ ብቻ በሀሳብ ዓለም ማስተናገድ። እንዴት ይሆናል አናቀውም። እንዴት ይሆናል አናቀውም። ሰማይ ነው ያንን የሚያውቀው። ኤልያስ የሚያውቀው ነገር የለም። ኤልያስ የሚያውቀው የተነገረው የሴትዮዋ reality ተነግሮታል። ሁል ጊዜ የምንማረው ትምህርት አለ እዚህ ቤት። Reality ና እውነትን ለዩ። የዚህ ሴትዮ reality አንድ እፉኝ ዱቄትና በጣም ጥቂት በማሰሮ ያለ ዘይት፣ አንድ ጊዜ ልጇና እሷ የሚበሉት ብቻ፣ ከዛ ሊሞቱ የሚዘጋጅ reality ው ያ ነው። እውነቱ ግን የመጣው የእግዚአብሔር ቃል ነው። አጥብቆ የሚጸልይ ሰው በቃ በልቡ እንደዚህ እንደዚህ ነው በልቡ የሚያምነው፣ እንደዚህ ነው በልቡ እግዚአብሔርን የሚጠብቀው፣ እንደዚህ ነው አጥብቀን የምንጸልየው። እኔ በጣም ነክቶኝ ተገርሜ ነው። በቃ ለካ እንደ ኤልያስ እኛም ሰው ነን፣ ግን ይሄን ማድረግ እንችላለን። ቃሉ ብሎናል። ኤልያስ እንደኛ የሆነ ሰው ነበረ። በቃ እንዳይዘንብ ጸለየ፣ አይፈራም። በንጉስ ፊት ስታቆሙት መናገር ያለበትን ይናገራል። ንጉሱ እንዲህ ሊያረገኝ እንደዚህ ሊያረገኝ ይችላል፣ ሊገለኝ ይችላል፣ ዝናቡ ቢቆም እኔ ልራብ ይችላል። No፣ በቃ እኔ በአምላኬ presence ውስጥ ነው በቃ እሱ በአምላኩ ፊት ነው የሚኖረው። ሌላ ፊት አያይም፣ ሌላ ፊት አያይም፣ ሌላ የችግር ፊት አያይም፣ ሌላ የሆኑ ድምጾች የሁኔታ ድምጾችን ፊት አያይም። በቃ የረሃብ ፊት አያይም። እሱ የሚታየው የአምላኩ ፊት ብቻ። ሃሌሉያ ሃሌሉያ ሃሌሉያ። በቃ አምላኩን በደንብ ተረድቶታል። የመጣውን ቃል በደንብ ተረድቶታል። በደንብ ማስተናገድ ይችላል። አጥብቆ የሚጸልይ ሰው እንደ ኤልያስ እኛም ሰዎች ነን። ዛሬ አጥብቀን መጸለይ እንችላለን። እኛ ከለከልነው እንጂ ዛሬም አልከለከለንም። አሜን፣ አልከለከለንም። እንደ ኤልያስ እንደዚህ በብርታት በሀሳባችን ሌላ ድምፅ ሳናስተናግድ፣ ሌላ ሀሳብ ሳናስተናግድ ቃሉ ያለንን በቃ አጥብቆ የሚጸልይ ሰው ምስል ይሄ ነው። ወደ ታች እየሄዳችሁ ብታዩ ሂድ በፊታቸው ቅረብ ሲለው ብዙ ታሪክ አለው። አንደኛ ነገሥት ላይ ይቀጥላል። ሲሄድ በቃ ይሄ ሰውዬ እግዚአብሔር ያለውን ብቻ ውጣ ይወጣል። በንጉሱ ፊት ሂድ ሲለው ይገልሃል እያለው ኧረ እኔንም ታስጨርሰኛለህ እያለው no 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 no፣ ዛሬ ልገኝ በፊቱ ግድ ነው ይላል። በቃ ግድ ነው። ለምን? ሰማይ ተናግሯል። ግድ ነው። ይህን ሊለውጥ የሚችል ሀሳብ የለም። አረ በብዙ ብዙ ነገስታትን ብዙ ሰዎችን እኮ አንተን ፍለጋ እኮ ወደ ታች ሄዳችሁ ታሪክ ውስጥ አስፈልጓል እኮ ንጉሱ ምን ሊያስገድልህ ይሄን መከራ ይሄን ፍዳ ያመጣው ኤልያስ ነው ተብሏል። ዝናቡን ያቆመው ኤልያስ ነው ተብሏል እኮ ተባለ። በቃ ዛሬ ተባለ። አዎ፣ ግን ዛሬ እኔ በንጉሱ ፊት ልቆም ግድ ነው። ለምን? በቃ ሰማይ ብሏላ። እንዴት እሱ ሰማይ ነው የሚያውቀው? ኧረ በጣም ብዙ ዝርዝር ያመጡለታል፣ ብዙ ሀሳብ። ይሄ ሰውዬ በቃ አጥብቆ ነው የሚጸልይ። አጥብቆ ግግም፣ እዚህ ቤት እንደምንማረው ግግም፣ በቃ በቃሉ ላይ ግግም፣ እግዚአብሔር ባመጣው ድምፅ ላይ ሁሉ ግግም ብሏላ። ግግም ማገገም ማለት ሌላ ሀሳብ አለማስተናገድ። አንዳንድ ጊዜ ጸሎት ቤት ስንጸልይ መኒካ ጋር ስንጸልይ ምን ይባላል? ተፈውሰሻል፣ በቃ ተፈውሻለሁ። ግግም ስሜቱ አለ። እኔ በመገረፉ ቁስል ተፈውሻለሁ በቃ ብሏል። ማ ሰማይ አለ ማ በቃ አለኝ ቃሉ ተናገረኝ። ግግም። ኧረ እዚህ ጋር እኮ እየወጋሽ ነው እየሸቀሸቀሽ ነው። እኔ ማምነው reality ን ሳይሆን እውነቱን ነው። ግግም በቃ አጥብቆ መጸለይ። ይህ ህይወት ይብዛልን። አጥብቀን የምንጸልይ በቃ አጥብቀን እግዚአብሔር የተናገረንን ብቻ ሌላ ኮተት ሳንሸከም ሌላ ሀሳብ ሳንሸከም። ሃሌሉያ ሃሌሉያ። እግዚአብሔር የተናገረልንን ቃሉ የነገረንን ይዘን ብቻ ገግመን መሄድ፣ አጥብቀን መሄድ። አንዳንድ ጊዜ በእግዚአብሔር ፊት መልካም እያደረግን ግን ልባችን እግዚአብሔር ጋር ላይሆን ይችላል። ይህን ቃል ታገኙታላችሁ። እየደነቀኝ ነበር ይሄ ቃል። ሁለተኛ ዜና ምዕራፍ 25 ሄጄ ላንብብላችሁ። ሁለተኛ ዜና ምዕራፍ 25። አዎ፣ ስለዚህ ሰውዬ ሄዳችሁ እናንተ አንብቡት፣ እኔ ግን ቃሏን ብቻ አነባለሁ። ሁለተኛ ዜና ምዕራፍ 25 ቁጥር 2። ይሄ ሰውዬ በእግዚአብሔር ፊት ምን አደረገ ይለናል መጽሐፍ ቅዱስ? ቅንን አደረገ፣ ነገር ግን በፍጹም ልቡ አይደለም። በእግዚአብሔር ፊት ቅንን ነገር ልናደርግ እንችላለን። በእግዚአብሔር ፊት ልንጸልይ እንችላለን። ግን በፍጹም ልባችን ግን ላይሆን ይችላል። Half half። ስለዚህ መልሶቻችን half half ይሆናሉ። ስለዚህ መልሶቻችን ግማሽ ግማሽ በዛ ባስተናገድነው የእግዚአብሔር ቃል ልክ ይሆናል። ግን እንደ ኤልያስ አጥብቀን የእግዚአብሔርን ድምፅ ስናስተናግድ፣ አጥብቀን እግዚአብሔር ያለውን ብቻ ስናስተናግድ ሙሉ መልስ፣ ቁም ያልነው ይቆማል። አይሆንም ያልነው አይሆንም። በቃ ሁሌ እንማር። ምን በውስጣችን የከተትነው energy ይለናል ቴዱ። በጣም የገረመኝ እዚህ ቤት የዞዊን ምስክርነት ሰምተን ከሆነ ሰው የተሞላውን እንደሚሆን ዞዊዬ መኪና ገዝታ ፈርታ በቃ አስቀምጠዋለች። ግን በታክሲም ብትሄድ ከዛ መላቀቅ አልቻለች። ታክሲ ነጂውን ሳስጨንቀው ነበር። እየገረመኝ ነበር ቴዶ እየጠየቃት በታክሲ ስትሄጂ እንዴት ነበር? ታክሲው ይናወጥ ነበር። ታክሲ ነጂውን በቃ zigzag እየመታ በቃ ነበረ የሚሄደው አለች። ለምን? ውስጧ የተሞላችው ያ energy ፍርሃት፣ ይደርስብኛል፣ ይመጣብኛል፣ የሆነ ነገር ይሆናል። ያ እዚህ በአደባባይ ስላወራች ነው የተጠቀምኩት። እና እየተነገረ የምንሞላው ነገር ያ ነገር የሚያወጣው ሌላ energy አለ። ስለዚህ የእግዚአብሔርን ቃል ልክ እንደ ኤልያስ አጥብቀን ስንሞላ፣ እግዚአብሔር የነገረንን አጥብቀን ስንሞላ ያ ነገር መፈጸሙ የማይቀር ነው። ቁም ያልነው ዝናቡ መቆሙ የማይቀር ነው። Thank you ዞዬ፣ ተባረኪ። የማይቀር ነው በቃ። ስለዚህ ራሳችንን አጭቀን በሀሳባችን በልባችን ባለን ኃይል ሁሉ የእግዚአብሔርን ቃል መሞላት። እንደዛ አይደለም የሚለው? ቃሉን በልብህ በእጅህ በየትም ስፍራ ምን በለው ጻፈው። በቃ የተነገረንን ብቻ እያስተናገድን በአይምሯችን በሀሳባችን ዓለም በልባችን ስናደርገው እንደ ኤልያስ እኛም ሰዎች ነን። እንደ ኤልያስ successful እንሆናለን። እንደ ኤልያስ እኛም እንሆናለን። እኔ አይደለሁም ቃሉ ስለሚል ማለት ነው። ማቴዎስ 12 ላይ ሄደን ስናነብ እንደዚህ ነው የሚለው፣ ልብ ውስጥ ያለው መዝገብ ይላል። ሄጄ ላንብበው። ሃሌሉያ ሃሌሉያ። ሰው በሀሳቡ ዓለም ላይ ያስቀመጠውን ነው የሚሆነው። ሰው በሀሳቡ ዓለም ላይ የሆነውን ነው የሚሆነው። እንደዚህ የሚል ቃል አለ። ማቴዎስ 12 ቃሉን እያወጣሁ ነው፣ ይቅርታ። Sorry፣ ተሳስቼ ነው። Sorry፣ ማቴዎስ 12:35 ላይ እንደዚህ የሚል ቃል አለ። መልካምም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። ስለዚህ አንዳንድ የምናረጋቸው የምንናገራቸው ነገሮች እዛ ልባችን ውስጥ ከተቀመጡ ነገር፣ ልባችንን ከያዙ ሀሳቦች፣ ልባችንን ከተቆጣጠሩ ሀሳቦች ነው። ስለዚህ እኔ አይሳካልኝም እያልኩኝ ቃሉ ደግሞ ይሳካልሻል፣ ቃሉ ጻድቅ ነሽ እያለኝ እኔ ኃጢአተኛ ነኝ፣ ቃሉ አንቺ ባለጸጋ ነሽ እያለኝ እኔ ደሃ ነኝ ካልኩኝ፣ reality ን እያየው ካልኩኝ፣ አጥብቄ ቃሉ ያለኝን ካልያዝኩት፣ በልቤ ካልጻፍኩት፣ በቃ ከዛ መዝገብ ምን እላለሁ? ከዛ ነገር አወጣለሁ። ምን በቃ አወጣለሁ፣ አወጣለሁ። ቃሉ ያላለኝን ነገር በልቤ ሳስቀምጥ፣ በልቤ ስሞላው ክፉ ነገር ካለ ክፉ መዝገብ አወጣለሁ፣ እመዛለሁ። የሆነ የሚመዘዝ ነገር አለ። መልካም የሆነውን ነገር ደግሞ ከልቤ የእግዚአብሔር ቃልን ያለኝን፣ ጌታ የተናገረኝን፣ ቃሉ ያወራኝን ግን ስዘራበት፣ ስናገርበት፣ ሳደርግበት ደግሞ እሱ ይወጣል። ኤልያስ ምንም አላስጨነቀውም። አይገርምም? የእሱ መራብ አላስጨነቀውም። በቃ ያለውን ነው የሚያደርገው። ዝም ብሎ ሲያደርግ ለእሱ ይታዘዝለታል። እሱን የሚያበላው ይታዘዝ፣ ረሃብ ነው በምድር፣ ለእሱ ግን ይታዘዛል። በቃ ለምን በሙሉ ልቡ ታምኗል። ለምን አጥብቆ ነው ይሄ ሰውዬ የሚጸልይ? አጥብቆ እንደኛ ሰው ነው፣ ግን በቃ አጥብቆ አይምሮን አስገዝቶ፣ ሀሳቡን አስገዝቶ፣ ልቡን አስገዝቶ ለእግዚአብሔር ቃል፣ ለሚነገርበት ቃል፣ ሰማይ ለሚያውጅበት ቃል፣ ሰማይ ለሚያቀብለው ድምፅ። ሃሌሉያ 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 ሃሌሉያ። በቃ ዛሬ እኛም አንከለክለውም። አሜን። እንደ ኤልያስ እኛም ሰዎች ነን፣ ግን አጥብቀን እንጸልያለን። አጥብቀን በሙሉ ልባችን በሙሉ ሀሳባችን ቃሉ የሚለንን ብቻ እያስተናገድን፣ የተነገረንን የትንቢት ቃል፣ የእግዚአብሔር ቃል ያለንን ብቻ እያስተናገድን በሙሉ ሀሳባችን በሙሉ ልባችን እናስፈጽመዋለን። ሃሌሉያ ሃሌሉያ ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ። እርግጠኛ ነኝ ቴዶ በደንብ አድርጎ ደግሞ ይጨምርልናል። እኔ እዚህ ጋር አበቃለሁ። ጌታ ይባረክ፣ ጌታ ይባረክ። ጌታን ስለረዳኝ፣ አንደበቴን ስለተጠቀመ፣ እቺን ደግሞ ስላስረዳኝ አባቴን እባርከዋለሁ። ለምልሙልኝ። ቴዶዬ ጨርሻለሁ። ተባረኩልኝ።
ይሄ ያያችሁ፣ ይሄ መገለጥ ማለት ይሄ ነው። ስብከት አገላብጠህ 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 የሚመጣው ሳይሆን ተነድተህ የምታገለግለው ነው። ኤልያስ እንደኛ ሰው ነበር፣ መልአክ ነበር ስለሚሉ አንዳንዶች፣ አንዳንዶች ልዩ ፍጥረት ስለሚሉ ሰው ነው። የጸለየው 30 ቀን አይደለም፣ በር ዘግቷል። በቃ 2 ደቂቃ ልትሆን ትችላለች፣ 1 ደቂቃ ልትሆን ትችላለች። ሰማይን ዘጋው። በቃ ማጥበቅ ማለት ከዛ ሀሳብ ውጭ አለመውጣት ማለት ነው። በቃ እኔ ያልኩት ነው የሚሆነው። በቃ 4 ነጥብ። ከዛ የሆነ ዳመና ሳይመጣ ይቀራል የቀረ ይመስላችኋል? የሆነች ትፍ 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 የምትል ነገር ሳትመጣ ትቀራለች መሰላችሁ? ኤልያስ እንደኛ፣ እንደኔ እንዳንተ አጥብቆ ጸለየ ማለት በር ዘግቶ ዛሬ ዝናብ ቀን ኢትዮጵያ አይደል። ኢትዮጵያ አጥብቆ መጸለይ ሳይሆን ችኮ መጸለይ ይባላል። እሱ ምንም የማይመለስ በቃ ሰማይን ዘግቻለሁ በቃ ብሎ ቁልፉን ይዞ የት የት ሄደ? ቁልፉን ያስካል። ከዛስ ጠፋ ከዚህ የት ሂድ? ቁራ ፈፋ እዛ ውስጥ ግባ። ከዛስ እኔ እመጣለሁ። በምን እመጣለሁ? በቁራ ነው የምመጣው። አሁን ደግሞ አመጣጥ የምግብ አቀያየር ትላንትና ከትላንትና እናወራ ነበር። አሁን ደግሞ በቃ ይበቃል። አሁን ደግሞ ፕሮቲን በልተሃል። አሁን ደግሞ ወደ ካርቦሃይድሬት ተለወጥ ብሎ ወዴት ላከው? ወደ አንዲት ሴት። ሲመጣ እኔ ገረመኝ። ልኮት መልእክት መጥቶለት ሴትየዋ ጋር ደግሞ ምንም እህል የለም። ለካ እግዚአብሔር ዓለም ውስጥ የለም የሚባል ነገር የለም። ምግብ ሲላት ኧረ የለም ስትል no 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 ተልኬ ነው እኔ እናቴ መች ቀልድ አውቃለሁ። ለምን ለካ ቃል ውስጥ ነው ምግብ ያለው፣ ዝናብ ውስጥ አይደለም ምግብ ያለው። ያለ ዝናብ ለካ እህል ይበዛል። ያው የእምነት ዓለም የለም እኮ ነው ያልኩት። እኔና ልጅ no no እኔ ትመግብሃለች ነው እንጂ ትመገቢያለሽ አላለኝም። እና ከተመገብኩ በኋላ መልእክት አለ። ለካ አምጥታ ከመጣችለት በኋላ መልእክቱ መጣ። ኦ ለካ ከእርምጃ በኋላ ነው በረከቱ። አንተ ጴንጤ ግን የሆነ ነገር ይዘህ ትጠብቃለህ። ትላንትናም ተናግሬያለሁ። በእግዚአብሔር ዓለም ላይ ትልቁ ኪሳራ ኩርፊያ ይባላል። በእግዚአብሔር ዓለም ውስጥ ደግሞ ትልቁ ትርፍ ገገማ ማለት ነው። ገገም በቃ መገገም። እግዚአብሔር ቃል ብሎኛል። አንቺና ልጅሽ ትሞታላችሁ አይደለም ያለኝ፣ ታበላሃለች ነው ያለኝ። እንዴ ትሞታላችሁ እኔና እንዴ ተሳስቻለሁ። ኢትዮጵያዊ ቢሆን ተሳስቻለሁ፣ መልእክቱ ሌላ ነው። እሺ እግዚአብሔር ሴት ተባረክ፣ እሺ ጸጋውን ያብዛልሽ። ደግሞ አንድ አሁን ሰሞኑ ይመጣል፣ ዘመንሽ ይባረክ። የቱ ጋር መጽሐፍ ቅዱስ ላይ ዘመንሽ ይባረክ፣ እሺ ዘመንሽ ይባረክ ብሎ ሄዶ ወይ ዘመንሽ ይባረክ እኔ እያለሁ የተባረኩት እያለ ዘመን ቀናተኛ ጥሩ ነች። በቃ ይሁንሽ፣ እንተዋት፣ ዘመንሽ ይባረክ። አንቺ መስሎኝ ነው መልእክቱ። ሌላ ሲንከራተት ይል ነበር። ሙጭጭ ያለ አጥብቆ ማለት ማጥበቅ አንድን ነገር በቃ። ለዚህ ነው እኮ እናቶች አጥብቆ ጠያቂ የእናቱን ሞት ይረዳል በሚባለው ለዛ ነው። አንተ አጥብቀህ ጠይቅ፣ በቃ አንዴ ጠየቀር በቃ እዛ ከዛም በኋላ thank you ብለህ ልጅ ትወልጃለሽ ከተባልሽ ያው መልእክት መጥቶልኛል ስንት አትበይ። መርካቶ ሄደሽ የአራስ ልብስ፣ የእርጉዝ ልብስ፣ የልጅ ልብስ ገዛዥና ቁጭ በይ እያመሰገሽ አይ ልጄ እያልሽ እንጂ እንደ እምነት እንደዛ ነው። ሴትየዋ ጋር ሲመጣ ሴትየዋ ጋር እህል የለም። አናባቴ መልእክቱ ትክክል አይደለም። ጌታ በኢየሱስ ስም መልእክት አላለም። በየእግዚአብሔር ይገስጸው መልእክት እግዚአብሔር ይገስ በጌታ በኢየሱስ ስም ዛሬ ትንሽ ተቀላቅሏል መሰለኝ አላለም አላለም። ለምን በምን አለማምዶታል? በቁራ ቁራ ጎተራ የሌለው እንጀራ ነው የሚለው። እንጀራና እንትን ነገስት ላይ እንጀራ ቁራ ጎተራ የለውም። ጎተራ ያላት ጋር ላከው። ጎተራ ውስጥ ምንም የለም። ቁራስ ጎተራ ደግሞ የለውም። ቁራ ይመግብሃል አለው። ጠዋትና ማታ እንጀራና ስጋ ይዘው ይመጣ ነበር። በሌላ አባባል ጥብስ፣ ጥሬ ቁርጥ ነው እንበላው። ምክንያቱም ጠብሶ መቼስ አያመጣም ቁራ ጥሬ በእንጀራ። አይ ጌታ ምን እያረከን? ለካ ስብከት ማለት ኮተት ማውራት ሳይሆን የሰውን ሀሳብ ማውራት ሳይሆን የእግዚአብሔርን ልብ መተረክ ነው። ብዙ ሰዎች የሚመቻቸው no no no። ስብከት ማለት ለሰዎች የማይመች፣ በእምነት ዓለም ላሉ ደግሞ እንደ እምነት፣ በአይምሮ ላሉ ሰዎች እንደ እብደት ማለት ነው። ጥሬ ሚጥሚጣ የለውም፣ ግን እንጀራ አለው፣ ጎተራ የለውም። ሰው ቁራ ደግሞ የቁራ መልእክተኛ ከተባለ አስበው፣ የአንተ አምላክ ነው እንደዚህ የሚያደርገው፣ እንደሱ ሰው ነበር። አንተ አሁን ከጎተራም አይፈለግም። አሁን ጎተራ አይደለም። የኢትዮጵያ ኢኮኖሚ ደሞዝ በጨመረ ቁጥር ሀይ የሚነካ ኢኮኖሚ ምን እያለ ነው? እያስተማረ ነው። ነገር በጎተራ አይሰራም። ነገር በዝናብም አይሰራም። ጎተራን ቶ ቁራን እይ፣ እህል እይ። እህል የሚበዛው በቃል ነው፣ በዝናብ አይደለም እያለን ነው። ኢትዮጵያውያን በጣም እግዚአብሔር በተግባር የሚለን አልሰማለን። ኡኡታ ምንም አይጨምርም። የሚጨምረው ከሆነ ኡኡታን ነው። ደሞዝ እንዲጨመርለት ድሮ ይፈለጋል። ደሞዝ ጭማሪ፣ አሁን ደሞዝ ጭማሪ ይፈራል።
ለምን? በደሞዙ ልክ ሳይሆን ከደሞዙ high የሆነ የኑሮ ጀት እየመጣበት ነው። ግን ሰው የገባው አይመስለኝም። ምን አገባኝ፣ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። እየጠቀሰን ለመኖር ነው አይደለም፣ አይደለም። እንዲህም እየተጨነቀ እየኖረ ነው። ታዲያ ጭንቀቱ ምን አመጣው ነው እኮ እግዚአብሔር ጣሉት የሚያስጨንቀ። በደሞዝ ልክ ችግር የሚጨምርበት ዘመን እኮ ነው እያለን ያለ ነው። ደሞዝ ልክ ችግር ይበዛል። እኛ እኮ ድሮ እኮ ሰው ተሰርቶ ተቀጥሮ በቃ ደሞዝ አድርጎ ልጅ ወልዶ ምናምን ነው። አሁን እኮ ደሞዝ ሲጨመር የኑሮ ጣራ እየደረሰ ነው። ሰው በደሞዝ አይኖርም እያለ ነው። ከደሞዝ ከተገላገልኩ ከ10 ዓመት አልፎኛል። አልፈልግም። No፣ ደሞዝ የሚሉትን ነገር አስጨናቂ ከመሆኑ በፊት ማለት ነው። እንዴት እንደዚህ ያደርጋል፣ እንጀራ ረግጦ ይወጣል ተብዬ ነበር። Comfort area ምንም እንደማይጠቅም ገባኝ። በበረከት መኖር እንዳለብኝ ገባኝ። አሁን ይህን ብለዋልና ቴዲ ብላ ደሞዝ ልቀቅና በኋላ አፈር ድቤ እንዳልበላ ስነ ስርዓት እንደዛ እያልኩ አይደለም። 24 ሰዓት አለ። 8ቱን ሰዓት ትሰራለህ። 8ቱን ሰዓት ትተኛለህ። 8ቱን ሰዓት ምን ትሰራለህ? ወደ ህይወትህ cycle ለመመለስ 20 ደቂቃ፣ 20 ደቂቃ ተውት፣ 10 ደቂቃ ቁጭ ብለህ ወደ ውስጥህ ተመልከት። ተው፣ 8 ሰዓት ስራ፣ 8 ሰዓት ተኛ። 3 ጊዜ 8 24 አይደለ? 16ቱን ተጠቀምክ። ስምንቱ ምን ትሰራለህ? እሺ ስምንቱን ሁለቱን ጂም ከፈለክ ከቤተሰብ ጋር፣ ሁለቱን ተዝናናበት። 4 ሰዓት አለ። አንዱን ሰዓት entertainment ምናምን እይ። 3 ሰዓት ቀረ። Block time አለ 30 ደቂቃ ተው፣ 5 ደቂቃ ተው። ቁጭ በልና 5 ደቂቃ ስለምትፈልገው ነገር ቁጭ ብለህ ሀሳብ ቁጭ ብለህ እየጻፍክ እሱ ላይ focus አለህ የለህም? አንተ መቼ ከአንዱ ቤት አንዱ ቤት፣ አንዱ ቤት ጸጋ፣ አንዱ ቤት አለንጋ፣ አንዱ ቤት ህግ፣ አንዱ ቤት ፍርግግ፣ እሱን እየሰማህ ቀኑ ሙሉ እየተረበሽክ እየኖርክ እንዴት ነው ህይወት የሚሰራው? ካፌ ሳያምረን ቀርቶ ነው እንዴ? ከሄድንም ካፌ ከሄድን ካፌ አንገባም። ስታንዳርዱን የጠበቀ ቁጭ ብለህ ጸጥታ ያለበት ቦታ፣ ምክንያቱም level ኣችን normal አይደለም። No, no፣ ከፍ ያለ level ቁጭ ብለህ እዛ እንትን እያልክ meditate ማድረግ፣ ምክንያቱም እይታ ወሳኝ ነው። የምታየው ነገር እንዴ የልጆቹ ኑሮ አይገባውም እንዴ? ምን ችግር የለም። 8 ሰዓት ስራ ተባልክ እኮ፣ ማን ተከለከለ? 8 ሰዓት ተኛበት። 8 ሰዓት ውስጥ 10 ደቂቃ አንድም ሰው አይሰጥም። እርግጠኛ ሆኜ ስለምነግራችሁ ነው እኮ። ቁጭ ብሎ settle አድርጎ ሰው አይሰማም፣ ያንቀዠቅዠዋል። ኤልያስ ከማንም ጋር አይገናኝም። ሰማይን ይዘጋና ቁልፉን ይዞ ይጠፋል። አታገኘውም። 50 ሰዎች መጡና ጥፋ ናና ምና እሳት ይውረድባችሁ ይላል። አንድ ሰው ምድርን shake ያደርጋል። አንድ ከእግዚአብሔር ጋር መወገን ስለሚበላው ቅድም ስናገር ነበር። ለሚበላው ሳይጨንቀው ዝናቡን ይዘጋዋል። እንዴ እሱስ ምን ይበላል? No, no, no፣ ቃል አውጣ እንጂ የምትበላው እሱ ነው የሚያዘጋጀው። ብዙ ሰው ለሚበላው ነው የሚሯሯጠው እኮ ለመቀፈል። አንተ ቃል ካለ እንዴት ነው how come ምን እበላለሁ የምትለው? ያልኖርንበትን አልነግርህም፣ ያልኖርኩበትን ጥያቄ አይደለም እሱ ለእኔ አሁን energy ነው ስልህ energy ነው ነገሩ። መጽሐፍ ቅዱስ ላይ በክፉ ዘመን አያፍሩም፣ በራብ ዘመን ይጠግባሉ። ምንድ how come ኤልያስን ያው በራብ ዘመን ጥጋብ ለካ ኢኮኖሚን የሚያዛውረው የኢኮኖሚ አለቃ አለ። አንተ ደግሞ ከዚህ ዓለም አለቃ ስር አይደለህም። Heaven embassy፣ አንተ ደግሞ አምባሳደር ነህ። አቅርቦትህ ከላይ ነው። ቁራን በለው ሰራፕታዊቷ ሴት በለው ከየት እንደሚመጣ ያንተ አይደለም ቢዝነሱ። እንዴት የአንተ ጥያቄ አይደለም። ምን አመን ነው የተባልከው? እንዴት ይሄ ነገር how come ይሄን ነገር እሷ ያንተ አይደለም እሱ፣ አንተ እመን ነው የተባልከው። እንዴት ዳንክ? አምኜ ማለት እስቲ ንገረኝ እስቲ። እንዴ ቃሉ ነው እመን ያለኝ። በቃ ሌላ ተመራመር አላለኝም። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናል። አሜን። በቃ ባለጸጋ ነኝ። አሜን። ነህ ብሎኛል። አሜን። ወራሽ አሜን። በቃ ምን calculate አለው እዚህ ውስጥ? ምንም የለውም። በቃ እንዴት ይሆናል እህሌ እንዴት ይጨም ምን አገባ? ያንተ አይደለም እሱ። አንተ እመን ነው የተባልከው። ከዛስ ትወልጃለሽ አይደለ? እንዴት አሁን ባለፈው እኮ ማህፀኔ ወጥቷል፣ ባሌም በቃ እኮ እንትን ብሏል። እኔ ማህፀን ከማህፀን ውጪ ምናምን እያለ ቃል አለ። ቃል ማህፀን ነው። እንዴት ነው ሰው ወንድ ጋር ሳይተኛ እንዴ? ባል የለኝም ራሱ ገና ወንድ አላቅም። በቃ መንፈስ ያውቀውም እሱን ሲናገር ያውቀዋል እኮ ደናግል እንደሆነች ሲናገር ያውቀዋል። ወደ አንቺ ቃል ሲመጣ እሱን ታምኖ እንጂ ራስሽን ታምኖ አይደለም። አሮጊቷን ትወልጃለሽ፣ እማማ ሳራ ትወልጃለሽ ስትባል እንደማይወለድ እኮ reality ይናገራል። ምንም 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 ማድረግ አትችልም። ግንስ ቃሉ ውስጥ ትወልጃለሽ በሚለው ቃል ውስጥ ማህፀን አለ፣ ጡት አለ፣ ወተት አለ፣ ሁሉ ነገር አቅራቦት አለ እግዚአብሔር በሚላችሁ ውስጥ። ለዚህ ነው ወደ ልባችሁ ጌታ ተመለሱ የምንለው። እናንተ ውስጥ normal ሰው አይደላችሁም። ሰማይና ምድርን የፈጠረው መንፈስ ቅዱስ እናንተ ውስጥ ነው። የሚያጽናናችሁ፣ ደጀን የሚሆናችሁ፣ የሚመክራችሁ፣ የሚያማክራችሁ፣ የሚመራችሁ እሱ ነው። ምንድነው ከውጭ man of God ቃል ሲሳሳት man of God እያልክ አቃቂር እንድታወጣ ሳይሆን አለ አንድ አጽናኝ እሱን ጠይቀው። ኢኮኖሚ ተወዷል ብትለው ያውቀዋል እሱ። አንተም ትደግምለታለህ። ቤት ምን ሊደረግ እንደሆነ ትላንት ደግሞ ኢትዮጵያ ታመሰግን ነበር፣ አይታችኋል። የደስታ ቀን ነበር። 1.43 ቢሊዮን ዳላር ምን ትላለህ? እኛ መቻየን ይላል። እንደዚህ ነው ሰው እኮ። እኔ ጋር እንደ አንተ ጋር እንዲገባ አትፈልግም። አንተ ጋር እንዲገባ የራስን ዓለም ስራ። ትላንትና በቡና የተገኘው 1.43 ቢሊየን ነው። እንግዲህ ይሄንን ማየትም ትችላለህ፣ የሰፈሩን ጭንቀትም ማየት ትችላለህ፣ ጦርነቱን ማየት እሱ ምርጫ ነው ያንተ። Life is choose። ምኑን ነው የምታየው ነው አሁን አንተ የቱን እያየህ ነው? የቱን መብት እሱ የአንተ ምርጫ ነው። ይሄም ምረጡ አልላችሁም እኔ እግዚአብሔር ነው ምረጡ የሚለው። ህይወት ምርጫ ነው። ቅድም እንዳልኳችሁ መብራት ሳይጠፋበት የሚኖር ቤት አለ። መብራት ደግሞ በየሰከንዱ የሚጠፋበት ቤት አለ። Check አድርጉት። አዲስ አበባ ውስጥ 10 ሚሊዮን ህዝብ ይኖራል። 10 ሚሊዮን ዓለም ማለት ነው። እያንዳንዱ የራሱን ዓለም ነው የሚኖረው። አንዳንዱ የሞቱን ቀን ይጠባበቃል። አንዳንዱ ጭንቀቱን ያበርስረዝማል። አንዳንዱ ይሞታል። አንዳንዱ ደግሞ ምን ላርግ እስቲ የት ምን ልብላ እያለ የሚመርጣል እኮ። እሺ ዛሬ የሚበላ እንኳን ጠፋ የሚላለ እና አንተም እጅህን ትከፍታለህ፣ ህይወት ለሌለ ሁሉ ምግባቸውን ትሰጣለህ ይላል። ከላይ ደግሞ ምግቡን ደግሞ የሚያስብ normal ሆኖ የሚኖር ደግሞ አለ። ደግሞ ምን ልተንፍስ እያለ በኦክሲጅን ውስጥ የሚሰቃያል። ምን ኑሮ ምን አረገኝ ብሎ ደግሞ ራሱን የሚያጠፋ ደግሞ አለ። ህይወት ምርጫ ነው። አጥብቆ መጸለይ ማለት መነዝነዝ ሳይሆን አምኖ መኖር ማለት ነው። በቃ አምኖ መኖር በቃ አጥብቆ ጸለየ። ዘጋ ይዘጋ ይሆን ሴትየዋ ጋር ምግብ ይገኝ ይሆን አላለም። በቃ አምጪ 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 አምጪ፣ በልቶ ከመሞት ሰጥቶ መሰንበት አምጪ አላት። አምጪ እህቶች፣ የእናንተ በጀት እናንተ ኪስ ውስጥ ያለ አይደለም። ብርና ወርቁ የኔ ነው ሲል እግዚአብሔር በ currency ይነግዳል። ይዞልን ነው ማለት ነው። ይዞልን ነው እንጂ ምን ያደርግለታል እሱ? አንዳንድ ሰዎች አለ የእግዚአብሔርን ቤት ገንዘቡን በሉት ይላል። እግዚአብሔር ገንዘብ ይበላል ታዲያ? ምን ይቀረብ? ተቀምጦና አካውንቴ ላይ አድርጉልኝ ይላል። ብላ እግዚአብሔር ቤት አንተ ነህ፣ ህንፃው አይደለም። ህንፃው እንዳይደለ እኮ ገባን እኮ። Europe በቂ ነው። ታላላቅ ቤተ ክርስቲያን የነበሩ ዛሬ ካቴድራሎች ሆነዋል። መጨፈሪያ ቤት ሆነዋል። ቤት ውስጥ ከሱ ነው ጥቅሙ እግዚአብሔር። የሰለሞን ቤተ መቅደስ ተሰርቶ በጣም መቅደሱ አምሮ ምናምን እግዚአብሔር አፍራሽ ግብረ ኃይል አዝበታለሁ አለ። ላከው። ባቢሎን መጣ፣ ያንን ሁሉ ወርቅ እያፈራረሰ አፍራሽ ግብረ ኃይል ያዝበታል። ዛሬ አንተ የካብከውን ዛሬ አንተ ነህ ቤተ መቅደሱ። ቤተ መቅደሱ እንዲጨነቅበት አይፈልግም። ጣል። አንተ እንድትጨነቅ አይፈልግም። አጥብቆ መጸለይ አንዴ ነው በቃ የሚናገረው። ተናገርኩ እኮ ነው የሚል እግዚአብሔር። አረ ጌታ ተናገር፣ ተናገርኩ እኮ፣ ምን እኮ ያልኩሽ አልሰማልሽ እንጂ አንዳንዶቻችሁ ከቁራዎቻችሁ ጋር ተላልፋችኋል እያለን ነው። አንዳንዶቻችን ከሰራፕታዊ ጋር ኧረ እሷንም አልጠይቃትም፣ ኧረ የላትም እኮ እሷ እንዴ እሷ ጋር ኧረ በኢየሱስ የምትረዳ ነች እኮ ነው የምትለው። አንተ አዛኝ ቅቤ አንጓች። አንደኛ በረከቷን ትከለክላለህ። መኑ እኮ በቀደም አንድ ሰው ሊዝራ no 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 በረከቴን አትከልኪ፣ yes በረከቴን አትከልኪ አለችኝ አለች። በቃ እንዴ እሷ እኮ ምንም የላትም አትበል፣ እግዚአብሔር ልኳት ነው። ሰራፕታዊቷን እንዴ ምንም የሌላት ጋር እግዚአብሔር ይልካል። አዎ ለእሷም በረከት ነው። የእሱ መብላት እኮ ለእሷም በረከት። አየህ አሁን ስትሰጥ ለአንተም በረከት ነው። ለተቀባዩ ማገገሚያ ነች። አንድ ጉርሻ ነች። አንድ እንጎቻ ነው ያላት። ከዛስ ነገርየውን ስታይ ኧረ አንተማ አመትም 3 ዓመትም ብለው ምንም ዓመት ብለው ቁጭ በል እንጂ አንተ። አይ በረከት በኖርና ባለመኖር ሳይሆን በመታዘዝ ነው። እኮ የለኝም እኔና ብልጄ በቃ በመታዘዝ ነው በረከት። ብትታዘዙ የምድርን በረከት ትበላላችሁ ነው ያለው። አይ በቃ ብላ ያቺም እንጎቻ ብትበላት እሷም ልጇም ሙትት በልቶ ከመሞት ሰጥቶ መሰንበት የሚባለው ነው። Amazing revelation። ለምን በቀደመታም በመስኪ ይሄ ቃል ነው የመጣው። አሁንም ደገመው። ምን እያለን ነው ያለው? ነገር አዋጪ አይደለም። አንተ የምትኖርበት ኑሮ አዋጪ አይደለም። Miracle life የሚባል አለ፣ ቁራ የሚባል አለ፣ ሰራፕታዊቷ ሴት የሚባል አለ። ባል የሞተባት ሴት ነች። ባሏ የለም፣ ልጇና እሷ ናቸው። ረሃቡ ይሁን ምኑ ይሁን ባሏን ቀምቶታል። ለካ እግዚአብሔር ባል ሊሆናት ነው። እግዚአብሔር ለካ provide ሊያደርጋት ነው ለዚህ ሴትዮ። አቤት አቤት፣ የባልቴቶች ዳኛ የሌለ መጽሐፍ ቅዱስ። ባሏ ሞቷል። ባለ ዕዳ የሚያስቸግራትም አንዷም እንደዛ ባሏ ሞቶ ባለ ዕዳ። አንዳንዶቻችሁ ትንሽ ነው አትበሉ አትበሉ፣ እግዚአብሔር ለሚላችሁ ዋጋ ክፈሉ። ለምን? ለሚከፍላችሁ ነገር ስላለ። እንጀራህን በውሃ ላይ ጣለው ከብዙ ጊዜ በኋላ ታገኘዋለህ ሲል እንጀራ ማለት ምን? እንዴት ውሃ ላይ ይጣላል? በወራጅ ውሃ ላይ፣ ቃል ላይ ማለት ውሃ ሲል ሁልጊዜ ቃል ነው፣ መንፈስ ማለት ነው። እግዚአብሔር ለሚላችሁ እርምጃ ውሰዱ። እኔ ያችን ቀን ታዝዤ እኮ አለች። ያችን ቀን ብታልፈኝ የምትሉት ትላልቅ ታሪኮች አለ። ያቺ 2 ዲናር፣ ያቺን 2 ዲናር እኮ መያዝ ትችላለች። ለምንድን ነው እግዚአብሔር 2 ዲናሯን የተቀበለው? ከ2 ዲናሯ በኋላ አልተጻፈም እንጂ ያ የሚሰበሰበው ለእሷ ሳይሰጥ ይቀራል። በኢየሱስ ነይ ነይ ብሎ ይሁዳ ያ የተሰበሰበው ለእሷ ስጣት ሳይለው ይቀራል። አልተጻፈም። ለምን? ስጦታ ውስጥ መዝራት ውስጥ ማጨር ስላለ እሷ ሁሌ ይነገርላታል። የሚገርመው የምትዘሩት ነው እንጂ የሚታየው የምታጭዱት ማንም የማይከለክላችሁ የእናንተ ነው። ለምን? ሲዘራ የምትበትኑት ወደ ውጭ ነው። ስትጎትቱ ስታጭዱ ወደ እናንተ ነው። ስታጭዱ ብቻችሁን ነው። ማንም ሰው እንትን አይላችሁ። እግዚአብሔር ምን እያለን ነው? ልዩ ልምምድ ውስጥ አስገባችኋለሁ። ምን ማለት ነው? በሰውኛ እብደት ልምምድ ውስጥ ማለት ነው።
እንዴት ነው አንተ ቁራ ይመግብሃል ሲባል አሁን እኔን አሁን ጌታ እንጦጦ ሂድ እና እዛ ጫካ ውስጥ ግባ ቁራ ይመግብሃል ብለኝ፣ ዘመኑ አይደለም። በእርግጥ እንሰማለን እኛ። ኧረ እቺኑ ባርክልኝ እስማኤልን አለ። No, no, no፣ እስማኤልማ አይባረክም። እስማኤል ሲሰደድ ነው የሚባረከው። ልክ አብርሃም ሲያባረረው እግዚአብሔር እስማኤልን ባረከው፣ ባረከዋለሁ እሱንም አለው። የኪዳን ልጅ ግን አይደለም። ኪዳንና ክዳንን ለዩ። እግዚአብሔር እያለን ያለው የተሻለ ክብር አለ። ሰማይ ቢዘጋ ዝናብ ባይዘንብ ውሃ ይጠጣል። ዝናብ ባይዘንብ ሰማይ ቢዘጋ ይበላል። ኢኮኖሚ high ቢወጣ ይበላል። ሰው እግዚአብሔር ካለው ነው በእረፍት የሚኖረው። ሰው እኮ apple እንኳን ማንጎ እንኳን ለመብላት እኮ የደነበረበት ገነት ውስጥ ነው። ማንጎ መብላት ሲገባው ስንት ነገር እየመረጠ የሚበላው ሰውዬ እህሎቹን ሁሉ ሸሸ። እግዚአብሔርን ብቻ የሸሸ መሰለ እንዴ? ከዛ እህሎቹ ሸሹት እሱን። በቃ ፈራ። ገነት ውስጥ ከማንጎ ጋር ተጣላ። ከእግዚአብሔር ጋር ከማንጎ ጋር ተጣላ። ከ fruit ኦች ጋር ተጣላ። ከ vegetable ኦች ጋር እያንዳንዱ vegetable ኦች ጋር ተጣላ። ተሸሸገ በቃ። ከዛ እነዚህ vegetable ካወዲያ በ normal አይመጡልህ፣ ጥረህ ግረህ በወዝህ ትበላለህ ብሎ ረገመው። በቃ እነዚህ ነገሮች በቀላል ውሃ ከች፣ አሳ ከች፣ ሙዝ ከች የሚለው ሰውዬ እየታገለ ትግል ውስጥ ገባ። በቃ እነዚህን ለማግኘት ውድቀት ይልሃል። ይሄ ነው በቃ ጥረህ ግረህ ለሌላ እኮ አይደል፣ ለመብላት እንኳን ወዝ አስፈለገው። ጥረህ ግረህ ብላ ይላሉ። አንዳንድ ላቤን ነው መባል እርግማን ነው ላብ። እና ታዲያ ምን ማለት ነው? ስራ ማለት ደስ እያለሽ ብዙ ሰው ሰኞ ሲመጣ ልሄድ ነው እዛ ስራ ያ ቢሮ ልሄድ ነው እግዚአብሔር ይገስጸው ይህ እያልክ የጥላቻ እንጀራ እየበላ ታዲያ ስራ የቱ ነው? ደስ እያለ ነዋ። እኔ አሁን ይህንን አገልግሎቴ በቃ እንደ ስራ ላይ enjoy፣ ይሄ ነው ህይወት። የምትሰራውን ስራ መውደድ። ሹፌር ከሆንክ የራስ እግዚአብሔር በቃ enjoy እያደረግ ተሳፋሪዎችን የእሱ ምንድን ነው? ሁሉም ሹፌሮች ይጨነቃ፣ እሱ አይጨነቅም። በቃ በዛም እየተጫወተ ምን የሚል ሐኪም ነህ ደስ እያለ ሰዎች ሁሉ አንተ የአንተ እጅ አንተ መርፌው ጋር የሚሉ waiter ነህ አንተ በቃ ስታስተናግድ እዛ ያሉት waiter ኦች የማያገኙትን tip ሰዎች ፈገግታህን አይተው tip ኦቹን tip ህን ወደ ቤት ይዘህ enjoy አድርገህ ባተሰማራበት ስራ ስራህን እየጠላ ሰኞ በመጣ ቁጥር እያስጠላ ዓርብ በመጣ ቁጥር እየተደሰትክ። ድሮ ተማሪዎች አላየም? ሰኞ ያልቀረ ሰኞ ያልሄደ ዓርብ ያልቀረ ተማሪ ለምን ቅዳሜና እሑድ ይረሳል ብለን ማለት ነው። ሰኞ እንሄዳለን። እየጠላ ነው የምናደርገው። ልሄድ እስቲ አንዳንዱ እኮ እንደዛ እኮ ነው። Church እንኳን ሲሄድ ያው ልሄድ እስቲ መቼስ እንዴት ነው ህይወት እያስጠላ የምትሄደው? ስራ ቦታ እየጠላ እሱ ነው እርግማን ማለት። በቃ ለደሞዝ ስትል ነው የምትሄደው። ግንስ ትክክለኛስ በ excellency ስትወደው ስራ ሄደ በጣም ደስ ብሎ እንዴት ዋላችሁ እንዴ ከዘበኛው ጭምር አንተ ዘበኛውን ንቀህ አስተናጋጆችን እያንዳንዱ መጣች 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 ኧረ ኧረ ክምር ፊት መጣች እስክምትባል እየጠላህም አንዱ አላየህም? አንድ ቀን እንደዚህ ሆነ። ልጅቷ የሰላምታ የፍቅር ሰው ነች። ልክ ስትገባ ዘበኛውን እንዴት ዋላችሁ ብላ የፍቅር ነው የምታደርገው። አንድ ቀን ምን ሆነ? ልክ ማቀዝቀዣ እንትን ውስጥ ገብታ ከኋላው ሳያውቁ በሩ ተዘጋ እና በሞትና በሕይወት መካከል ጣጣጥራለች። ይህ ፍቅሯን ሁልጊዜ የምትሰጠው ዘበኛ ምንድን ነው እከሌት እኮ ስትገባ አይቻታለሁ፣ ስትወጣ አላየኋትም፣ ምን ሆና ነው ብሎ ሲፈልግ ያውና ሲፈልጋት ልትሞት ይዟት አወጣት። በእንትንም ተለቋል። እንዴት ልታወጣት ቻልክ? ፍቅሯ ዛሬ የት ጠፋች? አያችሁ፣ ሰውን ሊያንበረክክ የሚችል የእናንተ ፍቅር ነው። ዝም ብላ እየተኮሳተረች እንትን ብትሆንስ ወይ በሞተች ብሎ ጸጥ አላወቅኩም ነው የሚለው። እዛው ፍግም ባለች ነው የሚለው። የእናንተ ፍቅር ነው ሰዎችን ሊያስንትን ሊል የሚችለው።
ለሚደክሙ ለሚወድቁ ሰዎች ፍቅር። አንዳንድ fault finder ነው። ከ church ሄዶ ትክክለኛ ሳይሆን የሚያስጠላን ነገር ነው የሚፈልግ። ከሰው ልጅ ላይ ህይወት ላይ ሁሉ fault finder ሰዎች አሉ። ምን ጥሩ ነው ግን ይሄ ይልሃል። እንዲህ ይሄ ሰውዬ ይሄ ጤነኛ ናቸው ትላላችሁ። በቃ መጥፎ ቦምቦሊኖ ስሰጠው ቀዳዳው ትንሽ አልሰፋም፣ ቀዳዳው ምን ያደርጋል ይልሃል ማለት ነው። ቦምቦሊኖ ብላውን ቀዳዳው እኮ ምንም እንድታየው ይዘኸው በልተው በቃ ቀዳዳ የለም፣ በቃ መብላት ነው። ቦምቦሊኖ ሲሰጠው ይኸው ቀዳዳው ትንሽ እንትን ቢያደርጉት ትላለህ። የቦምቦሊኖ መንፈስ እግዚአብሔር ይምታው። እንዴ ይኸው ቀዳዳው ትንሽ እንትን ቢያደርጉት ቦምቦሊኖ ስትሰጠው እንደ መግመጥ ፋንታ ከአምስት ከስድስት ጉርሻ በኋላ እኮ ቀዳዳውም የለም ቦምቦሊኖም የለም፣ ወደ ውስጥ ገብቷል። በቃ እያንዳንዱ የሚነቅሱ ሰዎች አሉ። ከእነዚህ ሰዎች እግዚአብሔር ይጠብቃችሁ። አጥብቆ መጸለይ ሲባል አንድ ቃል አለመድገም ማለት ነው። እዛ ላይ ሙጭጭ ማለት ነው። በቃ አጥብቀሽ ያዥው ማለት ምን ማለት ነው? ይዘሽ አጥብቆ መጸለይ ማለት አጥብቀ ያዘው ያን ነገር እንዳትለቂው። ደግሞ ልጁን አጥብቀሽ ያዥው መኪና እንዳይገጭ በቃ ጨብጠው፣ በቃ አትለቀቀው ነው። አጥብቆ መጸለይ አንዷን ነገር በቃ ሙጭጭ በቃ። ኢየሱስ ለዘላለም ጌታ። ለምንድን ነው ይሄን የምላችሁ? እግዚአብሔር ሊሰራው በህይወታችሁ ላይ ያለውን ነገር አለ። አንድ እህትን ማታ አማክር ነበር። ቴዶ የኔ ጓደኞች እንደዚህ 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 እንደዚህ፣ ታዲያ ምን አማረሽ? ታዲያ ምን ፈለግሽ አልኳት። አይ በቃ እንደዚህ ያሉኝና እነሱ ትንሽ ሆዴን አስባሱኝ። ማን ባሽ ያለሽ? እነሱ የሆነ ቦታ ሄዱ እንጂ ደረሱ እንዴ? አንቺ እኮ ትደርሻለሽ። እኔ እኮ በጌታ ቤት በቃ ምንም በቃ በልጅነቴ በቃ እሱ ነዋ መፈተን አለበት። እውነት ነው ውሸት ነው መፈተን አለበት። ዮሴፍ ከ12ቱ አንዱ ወንድማቸው ራእይ አየ። ያ ራእይ መፈተን አለበት። Character ኡ መፈተን አለበት። ይሄ ሰውዬ ነገ ትልቅ ቦታ ከመውጣቱ በፊት እዚች ጋር መፈተን አለበት። ጲጥፋራ ሚስት ስትፈትነው በቃ እወቁት እስቲ፣ የሚፈትነው የሰፈር ቡዳ ነው ወይስ hierarchy ው ነው? No አለ። እስር ቤት ገባ። እኔ ጌታን ጌታን ስል እንዴት እስር ቤት፣ እግዚአብሔር ሆይ አንተን እየተከተልኩ እስር ቤት እምቢ ባልኩኝ ስሜ ጠፋ አላለም። ምንም እዛም ሄደው ስራውን ነው የቀጠለው። ስለዚህ ያንቺም ነገር የክብር ነው፣ ጠብቂ። ምንም ችግር የለውም። Enjoy አርጊ። መጠበቅ ማለት እያለቀሱ እየተነፋረቁ አይደለም። ባላ ሳቀች። እሷም በጠዋት ግቢና ዝም ብለሽ ተማሪ። በረከትሽን ማንም አይከለክልሽም። እግዚአብሔር ያውቀዋል የአንቺን ክብር። አንዳንዱ ከአንዱ ሀገር ወደ አንዱ ሀገር ይመጣል። አንዳንዱ ወደ አንዱ ሀገር ይሄዳል። የትም ሀገር አለ። እግዚአብሔር ውስጥ ነው የጠፋው። ገነት ውስጥ ነው አዳም የጠፋው። ምንም ቢመቻችልሽ እግዚአብሔር በሌለበት ብርድ ነው። አዳም በረደው። ብርድ ብቻ አይደለም፣ ፍርሃት ያዘው። ድሮ የሚያያቸው fruit ኦች ሁሉ መደበቂያ ሆነ። በቃ ቅጠል የራሱ system ማድረግ ጀመረ። ለምን ታደርጋለች? የራስሽን system ተይው እሱን እና ስቃ በኋላ ላይ በቃ ተባረኪ፣ ከፍ በይ፣ አንቺ ብርቱ ነሽ ብዬ እንደዚህ ነው። ማን ያለሽ? አይሳኪም፣ አይከናወንሽ። ገና እኮ ደግሞ 22 ዓመቷ ነው። በ22 ምን ልትሆኝ ፈለግሽ? 22 አዎ፣ ምን ልትሆኝ ፈለግሽ? ገና አለሽ ብዙ ዘመን። ስለዚህ እዚች ጋር አምላክሽን እያስከበርሽ አምላክሽን እያመሰገንሽ ቀጥይ ያልኳት። ምን ልላችሁ ፈልጌ ነው፣ እግዚአብሔር ከፊታችን ያለው ዘመን በቃ ምንም ሰው እኮ አሁን በዚህ ሰዓት ሊባኖስ ውስጥ እየኖረ ነው። በዚህ ሰዓት ፍልስጤም ውስጥ እየኖረ ነው። በዚህ ሰዓት እስራኤል ውስጥ እየኖረ ነው። ያ ሁሉ ሚሳኤል ዘንቦ እዛ ሰው እየኖረ ነው። እባካችሁ energy ያችሁን አታበላሹ። እግዚአብሔር በአንተ ውስጥ ላለው ነገር ታዘዝ። አንተ normal ሰው አይደለህም። ሃይማኖት የሚልህን አይደለህም። አንተ ፓስተር የሚልህን አይደለህም። ቃሉ የሚልህን ነህ። ስለዚህ ወደ ቃሉ ሙጭጭ እዛ ጋር እግዚአብሔር ምስክሬ። አንድ ነገር ልንገራችሁ። ሰዎች እናንተ ላይ ትኩረት የሚያደርጉት እንደነሱ ስትኖሩ አይደለም። በደንብ check አድርጉ። ከነሱ ወጣ ያለ እሳቤ ሲኖርህ ምን ደግሞ ምን ጀመርክ ይለዋል። ምንም እኮ አልጀመርክም እኮ።
ሀሳብህ በቃ የሆነ ግን ተለውጠሃል፣ አንተ እንደ በፊቱ አይደለህም ይለዋል። ለምን እንደነሱ አይደለህማ። ሰዎች focus የሚያደርጉት እንደ በፊቱ ከሆንክ አብራቸው ወይ እንዴት ነሽ ስታይ ሲያሙ እሺ ብለሽ ዝም ብለሽ ስታወሪ ምንም አይሉሽም። ለወጥ እስቲ አባባልሽ ግን አላማረኝ፣ በጣም እየደበርሽ ነው። ምንድን ነው እንደ ድሮ አይደለሽ? አዎ yeah አይደለሁም። አሁን ሌላ ዓለም ውስጥ ገብቻለሁ። ከዛው አሃ ይሉና ከሌላው ጋር ይቦጭቁሻል። ሰሞኑ ደግሞ እንትን እንትን እያለች ነው የሌለ ኧረ ወደዛ ይሉሻል ማለት ነው። እና የአንቺ ነገር ዋርካሽ እየሰፋ ሲመጣ እውነትም አንቺ ምንድን ነው የእሷ ነገር፣ እኛ እኮ እንደዚህ እያለን እሷ እኮ በቃ ግን life ኡ መንገዱ እሱ ነው። ኧረ ተይ እባክሽ፣ ድሮ ትጨነቅ ነበር ስለ ልጇ እንኳን ስንነግራት ያዙ ልቀቁኝ የምትለው አሁን ምንም አይመስላትም። No ዝም ጋራ ተይ፣ ሌላ እንትን ብላ ነው፣ ሌላ እንትን ብላ ነው እባክሽ፣ የዘንድሮ ቤንጤ እኮ ይሉሃል ማለት። አሁንም ጨመር ስታደርግ ኧረ አይመስለኝም አይመስለኝም፣ በደንብ check አድርጊ። የዚህ ሴትዮ አለባበሷም ተለውጧል፣ አነጋገሯም ተለውጧል። እንዴ አሁንም ለዋጥ ማነሽ አቤት እስቲ እስቲ ይሄን ነገር ስትሏት ደግሞ እንዴ ምንድን ነው እየሆነ ያለው ነገር? አየህ ለውጥ አንተን እየለወጠ ለውጥ ሌሎችን ያናውጣል። ይሄ መርህ ነው። ይሄ መርህ ነው። ለውጥ መጀመሪያ አንተን ያናውጣል። አዲስ ነገር ሁሌ ያስበረግጋል። ከዛ የአዲስ ነገርን እየለመድከው እየለመድከው ስትመጣ የሚያዩ ሰዎች ይናወጣሉ። ይሄ መርህ ነው። ሳትፈልግ በግድ ይለይሃል ያ ለውጥ። አብረኸው የተማርከው ሰውዬ እያየኸው እያደገ ባለስልጣን ሲሆን አንተ አይደለም እሱም አይደለም system ኡ አንተን ይገፋሃል። አብረን የተማርነው እኮ እሱ በ guard ነው የሚሄደው። አንተ ደግሞ በአጋር ነው የምትሄደው በራስህ። ልዩነቱ ይሄ ነው። እሱ ለራእዩ ነው የሚኖረው፣ አንተ ለራስህ ነው የምትኖረው። አብረን ነበርን እኮ አብረን ነበርን። ኃይሌ የዛሬ 20 ዓመት በፊት ሰፈሩን በእንትን ሲሮጥ ቤተሰቦቹ ሳይሆን ጎረቤቶቹ ልጅሽ አበደ እንዴ ምን ሆነ ይሏታል። የዓለም 25 ሪከርድ፣ የኢትዮጵያ 61 ሪከርድ፣ በየከተማው ትላልቅ ሎጆች፣ በየከተማው ትላልቅ ማን ይሰራል ተባለ። ምን በመሮጥ ይቻላል ይልሃል። በቃ ማን አሰበው? አንድ የገጠር ሰው hero ሆኑ ለምድሪቷ ሁሉ በረከት እስኪሆን። አይ በቃ አሁንማ አያስፈልገኝ በቃ የአሁን ሁሉ ነገር ሰርቻለሁ። ጠዋት ብታየው ሂድ እንጦጦ በሳምንት ሁለት ሶስት ስልክክ እንዳለ ሰውየው ያውል አይ ራዕይ አላማ ምን ያደርግለታል? በቃ ምን no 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 ይሄዳል እሱ። ሌላው ቢሆን በቃ ሙኩቱን ረጅ አንድ ሴትዮ ትላንትና ግጥም ትለቅ ነበር። ሙኩቱን በላሁት፣ ጮማውን በላሁት፣ አቤት ሲያስደስት ሰውነቴ ውስጥ ሲገባ እሱ ይበላኝ ጀመራ። በምን? በግፊት፣ በምን? በ diabetic፣ በምን? በስኳር፣ በምን ይከፍለኝ ይበላኝ ጀምራል። የምትበላው ነገር ነው ጠላት። ተገኘ ተብሎ ይጎዘጎዛል እንዴ? አይደለም። የምትፈልገውን ብላ፣ የሚያድበለብልህን፣ shape ህን የሚያበላሽ፣ ጤናህን የሚያበላሽ። አዎ ለምን ቤተ መቅደሱን ለምን ታበላሸዋለህ? ይልሃል የሰራዊት አባል ቴዲ። ቤተ መቅደሱን ጠብቁት፣ ተንከባከቡት፣ አብሉት፣ አጠጡት፣ fresh ነገር ማደግ በነገር ሁሉ ይገለጥ። አንዳንዱ ጥሩ ጸጋ አለው፣ ግን ቤተ መቅደሱን አበላሽቶት መተንፈስ ሁሉ አይችልም። ወገኖቼ እግዚአብሔር ምንድን ነው መቅደሱን ዝም ብሎ ይከትበታል። ጆንያም ይወጠራል እኮ። ይሄ እኮ አፈር ነው እኮ አንተ ዝም ብሎ ከከተትክበት ዝም ብሎ ይሄዳል። ስለዚህ ሰተር አድርገው። አንዳንዱ ደግሞ ሲያገለግል አበላም። አንድ የእግዚአብሔር ሰው ሲናገር አላየህም?
መጣች ልጅቷ አሉ እያስተማረ አያልበውም ፓስተሩ። እዚህ church አልመጣም። ምን ሆንሽ? No, no፣ እናንተ ፓስተር አያልበውም። እሷ የለመደችው ሃሌሉያ አያልበንም። እኛ 10 ሰዓትም 20 ሰዓትም አገለገልም ባለቤቴም ምንም አያልበም። ቁጭ ረዘና አብለን ጋደም እያለን አንዱ በፎቶ የማልወጣበት ምክንያት ጋደም ማለት ፈልጋለሁ። የሆነች ነገር እንትን ማድረግ ፈልግ ዘና ብዬ በቃ ፎቶ ቪዲዮ ካለስ የግድ እናንተ ፊት በቃ ሽንቴንም ሲወጥረኝ ስንት ስጨነቅ የሆነ ነገር መብላት ሲወጥረኝ መንጠራራት ሲወጥረኝ ልጨነቅ ምን አስጨነቀኝ? አይ platform እግዚአብሔር ሆይ ስለ ቲክቶክ እባርክሃለሁ። ለቤተ መቅደሱን እንዲጠብቁት የግድ በቪዲዮ በወጣ ከረባቴን ወይንም ኮቴን ምንትን አድርጌ ገኖቼ ሃሌሉያ። ኧረ ተወኝ ተወኝ ትሄድ በቪዲዮ ወጣ አልወጣ እንደውም የነበሩትን ቪዲዮ አጥፍቼዋለሁ። በቃ አልወጣ። እስቲ እንዴት ትሆናለህ? እስቲ እባካችሁ መቅደሱን ጠብቁት። መቅደሱን አብሉት፣ አብሉት፣ ጥሩ ጥሩ ተንከባከቡት። አንዱ ማሙሻ ሲናገር ነው የሰማሁት። ማሙሻ ፋንታ አንዱ መጣ አለ ቢሮ ድረስ ጌታ ጠርቶኛል አለ። ልክ ቢሮ ሲገባ ቅርናቱ ልነግራችሁ አልችልም አለ። በቃ ላብ በላብ ሆኖ መጣ። እሺ አይ ጌታ አልጠራህም አልኩት አለ። በኢየሱስ ባትናቀኝ አለ። እየናኩ አይደለም እና ታዲያ ቤተ መቅደሱን አበላሽተዋል። የትኛውን church ጠይቅ እንዴት እንደማ አይ እሱ አይደለም አንተ ያው አታይም ቤተ መቅደሱ አንደኛ የነተበ ሸሚዝ አላጠብከውም። ቤተ መቅደሱን በነተበ እያነተብከው ነው። ሁለተኛ ላብ ከየት ነው የመጣው? ይሄ area ለምን አትታጠብም? መቅደሱ መታጠብ አለበት። ጠረን ኮልጌት አታረግም እንዴ? ቤት አለኝ እኮ ለጌታ ብዬ። ጌታ እንደዚህ ዝባትሎና እንቶሎ ሰው አይፈልግም። በቃ ራስን ጠብቅ። ከዛ ተብሎ ያ የተግለበለበው ልጅ ለካ የጠቢብ ዓይኖች ወደ ራሱ ነውና ወደ ራስ መጀመሪያ እባካችሁ እግዚአብሔር ሰውን ፈጠረ፣ ሰው ደግሞ ቦርጭን ፈጠረ አለ። አንዱ ደግሞ ቦርጭ ሲል ትዝ ያለኝ እግዚአብሔር ሰውን ፈጠረ፣ ሰው ደግሞ ቦርጭን ፈጠረ። ቦርጭን የምትፈጥረው አንተ ነህ። ሰዎች ተው እናንተ ሰዎች አያችሁ፣ አንተ ነህ የምትፈጥረው። ቦርጭ ራሱ ዝም ብሎ አይመጣም። አንድ ጊዜ አላየም አንድ አገልጋይ እግዚአብሔር ነፋኝ አልኩት፣ ነፋኝ አለ። እግዚአብሔር አይደለም የነፋ አንተ ነህ የነፋኸው። ከፍተ ከተ ከተ ያንን የድርቅ ዘመን ለመዋጋት ያንን የተቸገርኩበትን ለመበቀል ብለህ መቅደሱን ነ አረከው። በቃ ነ ፊደል ታውቃለህ። ሆዴ ወደዛ ምን ወደ እንደዛ አይደለ። ራስን ጠብቅ፣ ራስን ሰተር በል። በዚህ ዘመን አስተዋይ የሚሆን ሸንቀጥ ይላል፣ ዝም ይላል ብቻ አይደለም። አስተዋይ የሚሆን በዚህ ዘመን ምክንያቱም ለምን ሲባል junk food የበዛበት በርገር፣ ፒዛ በቃ አውፍረው አደልበው እንትን አድርገው ሊደፋ ነው። ሰይጣን ሊያበላህ ከሆነ ሊደፋ ነው ወንድሜ። ዝም ብለህ 24 ሰዓት fast food የምትበላ በ fast ከዚህ ምድር ላይ ትሄዳለህ ማለት በ fast በፈጣኑ ከዚህ ምድር ይነቅልሃል። Organic በላ ወንድሜ። ዛሬ ደግሞ ምንድን ነው እሱ? አጥብቀህ ጠብቀው። አጥብቀህ ጸልይ ብቻ። አጥብቀህ ራስህን ጠብቀው። አጥብቀህ የምታነበውን ጠብቅ። አጥብቀህ የምትሰማውን ጠብቅ። ኢየሱስ ጌታ ነው። እህቶቼና ወንድሞቼ በርገር የሚበላ ሰው ይኸው እስኪ ሻኛ ነው የሚመስለው። የ14 ዓመቱ ልጅ የ40 ዓመት ልጅ ነው። ማሚ እንደ ጨዋ ማማ አይባል መቼስ። አንቺ በቃ እንትን የተንከባከብሽው መሰለሽ እንዳይመስልሽ። ሽክን ያለች በቃ organic በተፈጥሮ ወዲያው በ process የሚሰራ ምግብ ነው። ወድ እሱ ነው ምርጥ እንዳይመስላችሁ። ደግሞ በርገር ቤቱ አበዛዙ በቃ fast ነው። በቃ አያውቀውም። Fast መሆኑን ነው የሚያየው። ለካ fast food ማለት አንተንም fast አድርጎ ከዚህ ምድር ላይ ይሸኛል። አንዴ በሽታው የበዛው ለምን ይመስልሃል? የሐኪም ቤቱ አበዛዝ፣ የበሽተኞቹ አበዛዝ። እንዴ ሐኪም ቤቱ ሲበዛ እኮ በሽተኛ መቀነስ ነበረበት። ጨመረ እኮ። Fail አረገ ኩላሊቱ ይልሃል። Fail አረገ እንትኑ ይልሃል። የ GoFundMe ማዕት አትሄድ በእግር፣ ትንሿንም ነገር በትን። ኧረ በእግር እግር ጉዞ አርግ፣ walk አርግ። ድንቡሽቡሽ ሳይሆን ይሄ ድቡልቡል ነው እንጂ። እህቶቼና ወንድሞቼ በጣም ነው የምወዳችሁ። ለምን ማደጋችን ካልቀረ በሁሉም ነዋ፣ በሁሉም በሁሉም በቃ በቃ። አሁን እኮ ጨመርኩ። ምንድን ነው የጨመረው? ያው ሰውነቴም ጨመረ፣ ጭንቀቱ ነው። ኧረ ጭንቀት አትጨነቂያ ታዲያ፣ ካወቅሽው አትጨነቂ። እኔ ደግሞ ይገርምሃል ምግብ እኮ አልበላም፣ ጭንቀቱ ነው የሚነፋኝ ዝም ብሎ ንፍት። አንዳንዱ ኧረ ወስራው ነው። ታዲያ እንትን በያ 24 ሰዓት አትስሪ፣ 18 ሰዓት ለምንድን ነው የምትሰሪው? የምታርፊበትስ? 18 እግዚአብሔር እኮ እንድትተኝም ይፈልጋል። ተኝ። ከዛስ አትተኝም አንቺ ከእንቅልፍሽ ላይ ህይወት እየተቀነሰ እየተቀነሰ ከዛም በኋላ የአእምሮ ጡዘት፣ ከዛም በኋላ የአእምሮ ጡዘት ወደ ውስጥሽ እንትን ይፈሳል። ከዛም በኋላ ያለ እድሜሽ ለምን ጥለሽው ለምን ትሄጃለሽ? በልተሽ ሂጂ እንጂ። ለመቅደሱ እንዲተኛ መጽሐፍ ቅዱስ ያዘናል። እንድንሰራ ያዘናል። ለሌሎች እንድንሆን ያዘናል። ሁሉን አግበስብሰን እንችለዋለን። አጋላጭ እኮ ነው ሆድ። ይሄ ቦርጭ አጋላጭ፣ እንዳውም ገጠምኩ። ቦርጭ አጋላጭ ያጋልጣል። ድሮ ተስማማው ነበር የሚባለው። ወደ ውጭው ዓለም ወይኔ ማሰብ አቆመ ነው የሚባለው። ድሮ አቤት ተስማማ ትካል ያለ ነው ማሰብ አቆመ። እና please እናንተ መቅደሶች፣ የእግዚአብሔር ቤቶች፣ የእግዚአብሔር ልጆች በእግዚአብሔር ቤት በሁሉም አቅጣጫ እንድናድግ ነው የሚፈልገው። አንዳንዱ ህይወቱን ራሱን የሚያጠፋው በእግዚአብሔር ፊት ነው የምላችሁ። አንዳንድ ማንም ሰው ሳይገለው ራሱን የሚገድለው በሚከተው ነገር፣ የሚከተው ምንን ጨምሮ ክፉ ሀሳብንም ጨምሮ። ብዙ ሰዎች በክፉ ሀሳብ ይሰቃያሉ። አንተ ለእግዚአብሔር ተጨነቅለት፣ ለእግዚአብሔር ቤት ተጨነቅ የሚል መጽሐፍ ቅዱስ ላይ አላየሁ። ስለ ኑሯችሁ በቅንነት የሚጨነቅ ጢሞቴዎስ፣ ኑሯችሁ ቅንነት የሚጨነቅ ምን ማለት ነው? የሚያስፈልገውን food ይሰጣቸዋል። በቃ ትክክለኛ አገልጋይ ለአንተ ስኬት፣ ለአንተ እድገት ምርጥ ምርጥ ምግብ ያቀርባል ማለት ነው። ያ እህቶቼ ልምከራችሁ፣ የተመጣጠነ ምግብ፣ የእግዚአብሔር ቃል በሉ እናንተ። Portion አታብዙ ነው። የተመጣጠነ ምግብ አትብሉ ማለት ሳይሆን portion አታብዙ። ለመቀነስ ሰው ኃይለኛ ስፖርት ይሰራል፣ ከዛ ኃይለኛ ምግብ ይበላል፣ አይቀንስም። እንዴ በወጣው ምትጥቅ እየተካ portion ቀንሱ። በቃ ሆድ እንዳስለመዱ ይለጠጣል። ስለዚህ ስጠው ትንሽ ቶሎ ቶሎ ትንሽ በቃ የእግዚአብሔርን ቃል ዝም ብለህ አስገባው። እሱ በቃ በተለይ ጸጥ ብለህ አመንዥገው ምን በል ታየዋለህ ህይወት ላይ። ታዲያ ኤልያስን ምግብ ለምን አስቀየረው? ዝም ብሎ ቁራ አይመግበው? አአ ይህ ሰውዬ ፕሮቲን ብቻ እየበላ ነው፣ ካርቦሃይድሬት ያስፈልገዋል አለ እግዚአብሔር። ካለ ታዲያ ምን አንተ እንትን ትላለህ? ቀያይሩ፣ ሀሳብ ቀያይሩ። ሀሳባችሁ ሲቀየር ምግባችሁ፣ ህይወታችሁ፣ life ኣችሁ ይቀየራል። ግጥም ነው ይሄማ። እሺ እና እንዴት ናችሁ? ደህና ናችሁ እህቶቼና ወንድሞች? ህይወት እንደሆነ እናንተ ናችሁ የምትሰሩት። እንዴት አድርገን ትሄዶ ቃሉን ስታምን ውስጥ ሲጸርጽ፣ pattern ሲለወጥ፣ ego ሲወጣ የሚወጣው የእግዚአብሔር ህይወት መፍሰስ ነው ለህይወት። ለአገልግሎት መሰቃየት ታቆማል። አየህ ባለቤቷ አዳላት እሷ ታገላብጣለች። ያን ስታይ no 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 አንቺ grace ኡ ነው በቃ grace ነው የሚሰራው። በቃ ሌሎቻችሁ በሩ ክፍት ነው፣ ኑ አገልግሉ። ይሄ በቃ ይሄ እኮ impart ማድረጓን ነው የሚያሳይህ። በቃ Impart በቃ ራሱ ነው። እናንተ እኮ አይደላችሁም። እኔ እኮ አንድ እግዚአብሔር በሚያውቀው ሁሌ ነው የምላችሁ ይሄን ነገር በትህትና አንድ ቀን ያገለገልኩ አይመስለኝም። ሕያው እግዚአብሔር ምስክሬ። መጽሐፍ ቅዱሱን ተርጉም ያለው godstory.com ሙሉ ትረካውን YouTube ውስጥ አለ። አሁን ደግሞ Jesus ፊልም ይመረቃል። አንድ ቀን እግዚአብሔር በሚያውቀው በሕያው በአምላኬ ፊት ያገለገልኩ አይመስለኝም። ከ20 ዓመት በላይ አገልግያለሁ። አንድ choir ውስጥ አገልግያለሁ። ምን አንድም ቀን ግን ያገለገልኩ አይመስለኝም። እኔ አይደለም፣ እኔ ፈቃድ ነው፣ በቃ እሱንም መንፈስ ነው። ለእኔም እኔም እደነቃለሁ ከእናንተ ጋር፣ እኔም ተማሪ ነኝ። አንድ ቀን ያገለገልኩ አይመስለኝም። ወይ ጉድ ያገለገልኩ አንዳንድ ቦታ እንዳውም ማገልገሌ እንኳን ትዝ አይለኝም። ታስታውሳለህ? ባለፈው እግዚአብሔር እንደዚህ በአንተ በእኔ በቃ እሱ ነው በቃ ወይ ጉድ እያሉ እምባዬ ይመጣል። የሆነ ቦታ ገብታችሁ ስትበሉ ተከፍሏል። ማን ነው የከፈለው? ማን ያቀኛል ትላላችሁ። አይ ተከፍሏል፣ thank you እሺ ብዬ ዝም ብዬ ምንም አልልማ። Thank you አመሰግናለሁ ብዬ ነው የምወጣው። አታውቁትም። ህይወት መፍሰስ ነው፣ መጨነቅ አይደለም። መፍሰስ በቃ እንዳፈስ በቃ ህይወት መፍሰስ። ምክንያቱም ሰዎች ይጋብዙኛል ብዬ አይደለም የገባሁት። ሙስሊሞች እኮ ናችሁ ምላችሁ ምንም አላውቅም። ከፈለቤ ጅራ ይሉኛል። Thank you እሺ አመሰግናለሁ ብዬ እወጣለሁ። ወይ ጌታ መልአክ ይክፈለው ማን ይክፈለው? ወንድሜ መልአክ አይደለ ለእኔ እህቴ። በቃ አንዳንዶች እንደዚህ እንትን አድርገና እንደዚህ እሺ thank you በቃ እንደዚህ ልክ thank you መፍሰስ ነው። እና ለምን አንተ ፈሰሳ መጀመሪያ ለሌሎች ተቆረስ። ያለውን ከአምላክ ጋር ካለችበት ነገር አውጣታ፣ ካለችበት ህይወት ውስጥ መንቅላ አውጣት። እንዴት ነው የምትረሳ? እንዴት ትረሳለች? ብረሳህ ቀኝ ትርሳኝ እንደሚባለው ነው እንጂ እንዴት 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 ትረሳል? ያንን ጭንቀት ያንን ሌሊቷን ሁሉ እንደዛ ያለችበትን ነገር ወጣ በትውከት ተብሎ እንዴት መኑካን እንዴት ትረሳታለች? ይሄ ነው ህይወት፣ service ነው። ለማን? ለሌሎች። እና service ያረካቸው ሰዎች አንተን ይባርኩሃል። ህይወት እንደዚህ ነው በቃ። እኛ ግን ህይወት ትግል ይመስል no, no, no። ኢየሱስ ምን አለ? መጣው የሰው ልጅ አለ ሊያገለግል። እንዴ ጌታ ሆኖ አው እንጂ ሊያገለግሉት አለም። ለካ ህይወት ባለስልጣን ስትሆን service ነው የምትሰጠው። የአሁኑ ባለስልጣን ተቆፍሶ እንደዚህ አይደለም አለ ኢየሱስ። የምድር ገዢዎች በሚገዟቸው ላይ ይሰለጥናሉ፣ እኔ ግን እንደዛ አይደለሁም። ከእናንተ ጌታ ስሆን የሁሉ አገልጋይ ነኝ አለ። ስለዚህ service መስጠት ነው በትህትና በፍቅር። እኔ ልትረሱ የማትችሉበት ህይወት ውስጥ እንድትገቡ የምትሰሩበትን መስሪያ ቤት እንደ service በቃ ለሌሎች። ከዛ አታውቁትም። እግዚአብሔር በጥቂት ታምናል አይደል? አንተ ለብዙ ነው የሚሾመው፣ በፍጹም እዚህ አይመጥንህም፣ ሌላ ቦታ። ዛሬ prime minister የሆነ ሰፈሩ ውስጥ ምን እንደሚሰሩ ያው የህይወት ታሪክ የግል ማህደራቸው ይናገራል። ህይወት service ነው። እዚህ ማለዳ ወጥቼ ደስ እያለኝ service ነው የምሰጠው። በቃ service ሰጠው አይደለ? ለ service የሚገባው ደግሞ መለኮት አለ ማለት ነው። Service ነው ማገልገል፣ servanthood፣ በትህትና በፍቅር ሌላ attention አይኖረ። ልክ እቺ ነገር ስትመጣ አንዳንዱ በቃ ያውና መቼ ዛሬ no, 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 no። ያው 365 ቀን እኮ ነው አመታችን ሊሆን ጥቅምት ውስጥ ያው አመት ሳንበርድ ሳንወርድ ምን service ኡ በቃ እግዚአብሔርስ አምጥቶ ጸጋውን ዠቅዠቅ፣ አምጥቶ ብሩን ዠቅዠቅ፣ አምጥቶ ክብሩን ዠቅዠቅ፣ አምጥቶ መለኮት በረከቱን እያንዳንዱ በቃ service ነው። እዚች ጋር ልታገለግሉ ስትመጡ service እንደሚሰጥ በቃ ከአምላክ አምላካችንን በቃ ይሄ ነው ህይወት። ከዛስ አውሩ ስትባሉ አንዳንድ ቁጥር የምጽፉት በቃ service ሳቂ ነሽ፣ በቃ ሌላ ምንም ልጅ ነሽ፣ በቃ አትቺ ምናምን የሚልሽን እየሰበርሽ የምትመጪው ለዛ እኮ ነው። ኧረ እስኪ እናወራለሁ በቃ service። ለምን የአንቺ service አንድ የምትናገሪያት እኔን ታንጸኛለች። አንቺ ያለፍሽበት አንዷ service ሌላውን ታንጻለች። ዝም አትበሉ የምላችሁ ለዚህ ነው። Service ነው እየሰጣችሁ ያላችሁት። ያ ልጅ ሻይ ያቀብላል፣ ሻይ አምጣልኝ ለሚለው ያው ልጅ ጥብስ ያቀብላል። ያው ልጅ ውሃ አምጣልኝ ውሃ ያቀብላል። Service ነው። እባካችሁ በጌታ ቤት ስትኖሩ ለሌሎች service እያደረጋችሁ ነው። Service እየሰጣችሁ ነው። እህታችሁን እያከማችሁ ከዛስ የእናንተ ሐኪም ይነሳል። ለእናንተ የማይለቀቅ ነገር የለም። አታኩርፉ። የቃየል መንፈስ ነው የኩርፊያ መንፈስ። ግግም ብሎ service service ስጡ። እኔ ያገለገልኩ ይላል እንዲህ ያ ልጅ service ሊሰጥ ነው የተቀጠረው አይደለ? በወር 30 ላይ አይደለም ገንዘቡ፣ service የሚሰጠው ሰው ያለውን approach እያየ አላያችሁም? ገመቺስ ጋር ልጁ ዲግሪ ወስዶ ዶክተር ገመቺስ ጋር ተቀጠረ። ካምብሪጅ ዩኒቨርሲቲ እንትን ኮሌጅ ትምህርት ቤት ማለት ነው። እና እንደዛ ነው አይደለ? ካምብሪጅ መሰለኝ። አዎ። እና ልጁ ተቀጠረ። ልጁ በ excellency ነው የሚሰራው፣ ተማሪዎችን ሲያስተናግድ ዩኒቨርሲቲ ምሩቅ ነው። ከዛም በኋላ አይኑ ውስጥ ገባ። መኪና እየነዳ ገመቺስ ሲያየው ውስጡ ያለውን አየ። ናና አለው። እንዴት ነው ጥበቃ ልትሰራ የቻልከው? ዩኒቨርሲቲ ተመርቄ በቃ ይህ እንደዚህ አይነት ነገር በል ደሞዝህ እንደዚህ ሆኗል። አሁን ሂድና proposal ንደፍ እና አዲስ አበባ ውስጥ ያለውን ጠቅላላ የጥበቃ ሰራተኞችን የጥበቃ እንትን proposal ንደፍ አምጣ ነው። ገንዘብ ሰጠው። አሁን የአመት በጀቱ ወደ ስንት ሚሊየን ብር ነው? ይሄ አመት አርፎ የሚቀጥለው አሁን ይሄኛው አመት ሊሰማራ ነው። ምን ታይቶ? Excellency ው service ሲሰጥ ታይቶ፣ servanthood። እናንተ service ስትሰጡ በላችሁበት መስሪያ ቤት የጌታን ሕይወት እያንጸባረቃችሁ ጌታ የእናንተን ነገር ከፍ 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 እያደረገ ይመጣል። Service ስጡ። Server አትሁኑ። Server ኣችሁ እሱ ይሁን። Attention ኣችሁ እሱ ይሁን። እናንተ በቃ ማገል ደስተኛ ሆን አገልግላችሁ። ትላንት ሜሮን ሰምተሃል? ሴትየዋ እየገፈተረችኝ ምን እያለችኝ አለ። እኔ ምንም። ከዛ አንቺስ ብረት ነሽ። ትላንትና ወዲህ በፍቅር እንደገና service በቃ ስጥ። እኔ የንጉስ ልጅ ነኝ እዚህ ቤት የምቀጠር ሄድሽ እኮ በቃ ስነ ስርዓት ተቀጠርሽ አይደለ? ሴትዮዋን በፍቅር በ excellency አገልግይ። እግዚአብሔር ምን እንዳዘጋጀልሽ አታቂም። በትህትና ጸጋ፣ በትህትና በረከት አለ። ልጁ እኮ ይችላል ዮሴፍ በትህትና እያገለገለ ቤቱ መባረክ ሲጀምር፣ ሴትየዋ ደግሞ አጅር የመጣና በሴትየዋ አይኗ ላይ ሳለባት። ይህ ውስጥ ይህን ጎረምሳ አቃፊውና እንዴ እንትን አታረጊውም አለ። ዮሴፍ ደግሞ ማንም የለም ግን ሰማይ ክፍት ነው። አራራ ማንም የለም፣ ልክ ነው፣ ባልሽም የለም፣ ይኸው ሰማይን እያየኝ ነው አላት። ያ ያየው ጌታ የሚያስወጣበት ብቸኛው መንገድ ከዛ ቤት እየተባረከ ነው፣ ማንም አያስወጣውም። ስለዚህ አሳስሮ ማስወጣት ነው ያለበት። ምክንያቱም ሰውየውም ይወደዋል፣ ተባርኳል ቤቱ። መንገዷ አንደኛ ብቸኛው መንገዷ ነች። በቃ ማባረር አትችልም። በረከት ነው። ሰውየው ከሄደበት ቦታ ይባረካል። ስለዚህ ይሄን ሰውዬ በማሳሰር ብቻ ነው ማውጣት የሚቻለው። ተመርቋል። በቃ ታሰረ። ከእስር ቤት ሊያስወጣው የሚችል የመለኮት ፕሮግራም እዛ ተዘጋጅቶለታል። ለምን? ሁለት ሰዎችን በማሳሰር ለምን? እዚህ በ excellency አገልግለዋል። ይሄ ሰውዬ እዚህ ጋር ተመርቋል። Excellency ውን ደግሞ ያለፈው በምንድን ነው? በሴቷ። በቃ እዚች ጋር ማድረግ ሲችል no ሲል አይ በቃ አልፏል። ተፈረመ ከሰማይ ፋ ማህተም ተመታ። በእስር ቤት ይግባ። ከዛ ሁለቱን ሰዎች ይዘጋጅለት ወደ ፈርዖን ቤት። How come የእግዚአብሔር አሰራር እንደዚህ ነው። የታሰርክ ሲመስልህ እየተፈታህ ነው። ያጣህ ሲመስልህ እየበለጸክ ነው። የተዋረድክ ሲመስልህ እየከበርክ ነው። መንገዱ እሱ ነው። ራሱን ይላል መጽሐፍ ቅዱስ የሚያዋርድ ከፍ ይላል። ራሱን ከፍ ከፍ የሚያደርግ ይዋረዳል። ስለዚህ የተቀጠርክበት መስሪያ ቤት በ excellence ወረድ ወረድ ብለህ ራስህን servant ነህ፣ ልታገለግል ነው የመጣው በፍቅር። ከዛስ ራሱ የሚያከብርህ አንተ አይደለህም። አንተ ስራህ ማዋረድ ነው። ራሱን የሚያዋርድ ከፍ ይላል ነው የሚለው ኢየሱስ። ራሱን ያለ ልክ አዋረደ። በቃ ማክበር የሱ አይደለም፣ ማክበር የሱ ነው። አንተ መዝራት ነው ድርሻ፣ ማብቀል እግዚአብሔር ነው። ስለዚህ አንተ መውረድ፣ servant service መስጠት፣ servanthood መሆን፣ እግዚአብሔርስ honor ያደርጋል። ሃሌሉያ። ይሄን የሚታየኝ እኔ አለመክበር አልችልም፣ አለመክበድ አልችልም። ቁልፉን አግኝቼዋለሁ። ያችን ቁልፍ ገገማነትን ይጠይቃል።
አንዳንዱ ትንሽ እንትን ሲል እዛም ሄደ ጸልይ እስቲ እግዚአብሔር ይርዳን። የሸይባ መንፈስ ሙጭጭ በል በእግዚአብሔር ቃል። አጥብቀው ጸለየ ማለት ያዘው፣ በቃ የጸለየውን ነገር አልለቀቀውም። በቃ ይሄ ነው የሚሆነው አለ። እዚህ ቤት አይጥ እንዳይመጣ ጸለይኩ አሰርኩ ብለህ ልትተኛ ትችላለህ። አይጡ ሊንጋጋ ይችላል። በቃ ጸልያለሁ። ሁለተኛው ቀን ጸልያለሁ። እንደ ሴትዮዋ goiter ኡ እንዳለባቸው እንደ አሮጊቷ ማለት ነው። በመገረፉ ቁስል ተፈውሻለሁ ብለው goiter ኡ አለ። እልልታ እያደረጉ goiter ኡ አለ። አሁንም በሶስተኛው ቀን goiter ኡ የለም። በመጀመሪያ በሁለተኛው ቀን ነግሬያችኋለሁ ከዚህ በፊት። ስለዚህ ባካችሁ የያዛችሁትን ሙጭጭ በሉ። መንፈሳዊ ዓለም እንደዚህ ነው። ይዞ በቆየ ነው። አምነው ሞቱ የሚላል እምነት ግዴታ ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር መንፈስ በመካከላችን አለ። Amazing, you are blessed። ይብዛልሽ። አሁንም ጨምሪ። በቃ መጀመር ነው የሚከብደው፣ አውቀዋለሁ። I know ስትጀምሪው እኮ በቃ ፈጊያ ሆይ ነው። በቃ ስትጀምር ጥቅስ ሊጠፋብህ ይችላል። No, no, no። ስለዚህ እህቶቼና ወንድሞቼ የእግዚአብሔር መንፈስ በመካከላችን አለ። የእግዚአብሔር መንፈስ በመካከላችን አለ። ሃሌሉያ። ስለዚህ በተማርንበት አሁን feedback ውስጣችሁ እግዚአብሔር ምን አላችሁ? እሱን feedback ምናልባት ይህንን እንትን ልበለው።